ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን፣ አዋሽ 90.7 ኤፍኤምን ታደምጣላችሁ። አዋሽ ወቅታዊ ጉዳዮችን ዳርሰማ ሶሪና መሐመድ ስራጅ እዚህ ስቱዲዮ ሆነን እናንተን እያስተናገድን አብረን ቆይታ እናደርጋለን። አዳዲስ ሀሳቦችን እናነሳለን። ሙጃሂድና አብርሽ ደግሞ ቴክኒኩን እየተቆጣጠሩ በቀጥታ ከኛ ጋር ያገናኟቸዋል። የምናነሳው እንግዲህ ከዚህ ከወቅታዊ ጉዳይ ጋር በተያያዘ በተለይ ደግሞ የዚህ አሁን ጦርነቱን በተመለከተ የህወሓትን አጠቃላይ ማንነት በተመለከተ እናነሳለን። የህወሓት አጠቃላይ ማንነትን ማንሳት የሚያስፈልገው ደግሞ አሁን አገራችን ካለችበት ሁኔታ አንጻር የህወሓት ቅሪቶችና አስተሳሰቦች በአንድ ጊዜ የሚጠፉ ካለመሆናቸው ጋር በተያያዘ ቅሪቶቹስ ምን ሊያደርጉ ይችላሉ ብለን predict እናደርጋለን። እንግዲህ እንደሚታወቀው በመጀመሪያው ዙር ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያውን ዙር አጠናቀው እንደ መምጣታቸው መጠን የመጀመሪያው ዙር ላይ እንግዲህ በርካታ ድሎች ተገኝተዋል። እነዚህን ድሎች ደግሞ እንዴት ነው መተንተን ያለባቸው? እውነት የተለቀቁት ከተሞች ከሌሎቹ ከተሞች ጋር ተመሳሳይ የሆነ ድል ነው ወይ ያላቸው የሚሉ ሀሳቦችንም እናነሳለን። ከዛ ደግሞ የመልሶ ማቋቋምና አሁን ደግሞ መዲናችን አዲስ አበባ ላይ ያለውን የፍተሻ ሂደትንም በተመለከተ አንዳንድ ሀሳቦችን እያነሳን እስከ 6 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ዳርሴ እንዴት ነህ?
አልሐምዱሊላህ ደህና ነኝ።
ሁሉ ሰላም ነው?
ሁሉ ሰላም።
እንትን ለብሔር ብሔረሰቦች ቀን እንኳን አደረሰ ብያለሁ። ማለት ቢያልፍም ማለት ነው።
ሰሞኑን ጄኔራል ባጫ ደበሌ አንድ የተናገሩት ነገር ነበረ። ባይሆን ለሱ እንኳን አደረሰ ብትለኝ ደስ ይለኛል።
እሺ።
ታላቁን ድላችንን መቀሌ ላይ እናበስራለን ያሉት።
አዎ፣ ባንዲራችን ይተከላል።
ከ5 ወር ነው ከ6 ወር በኋላ ይህን ነገር መስማት ከባድ ነበር። ምናልባት ዝርዝር ጉዳዮች ውስጥ ስንገባም ምክንያቴን በዝርዝር ገልጻለሁኝ። ለማንኛውም እንደምን ዋላችሁ ነው አረፈዳችሁ?
እንደምን አረፈዳችሁ።
አድማጮቻችንን እንደምን አረፈዳችሁ ላለው ይሄ ነው እንግዲህ።
የህወሓትን ትላንትና አንዳንድ መረጃዎች እየወጡ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድም ለመናገር በጣም የከበዳቸው ይመስላል። የህወሓት ዘግናኝ ተግባራት፣ በተለያዩ ከተሞች ላይ የፈጸማቸው በደሎች፣ እስከ 2 ወር የ2 ቀን ህፃን የያዘችን እናት እስከ መድፈር ድረስ የደረሰውን ቡድን በተመለከተ ስራውን ለመግለጽ በጣም የተቸገሩ ይመስለኛልና ህወሓት ማን ነው ብለን ብንጀምር ጥሩ ይመስለኛል።
መልካም። እኔ ሁላችንም የዘነጋነው አንድ ነገር ያለ ይመስለኛል። ሙሉ የኢትዮጵያ ሕዝብ ማለት ይቻላል ሚዲያዎችም ሁላችንም ህወሓትን ስናስብ የረሳነው ነገር አለ ብዬ አስባለሁኝ። እና ለምሳሌ ከስም እንነሳ። ብዙ ጊዜ በተለያዩ ሚዲያዎችም ላይ እኛም ስንጠቀም የምንጠቀመው ህወሓት ነው። ህዝባዊ ወያኔ ሓርነት ትግራይ ነው። ትርጉሙ በአማርኛ ተናጋሪውም ሆነ በመላው ኢትዮጵያ ህዝብ ዘንድ ብዙም ግምት የሚሰጠው አይደለም። ሌላው እነሱ የሚጠየቁት ወያኔ ብለን እንጠራለን። ይሄን ማንነታቸውን በትክክል የሚገልጸው አልመሰለኝም። TPLF የሚለውንም እንግሊዝኛው ስለሆነ ብዙም ግምት ላንሰጠው እንችላለን። ብዙ ጊዜ ህወሓት የሚሸሸው ስም ግን ትህነግ የሚለውን ነው። እኛም አንጠቀመውም፣ እሱም በደንብ አስለምዶናል ይሄን እንዳንጠቀም።
ግን በጣም ሰሞኑን
የትግራይ አሁን ነው፣ አሁን አንዳንድ ሰዎች ናቸው። እሱንም ይሄንን በትክክል መረዳት ያለብን ይመስለኛል። የትግራይ ህዝብ ነጻ አውጪ ግንባር ነው የሚለው ይሄ
ከዛሬ 40 ዓመት በፊት የነበረ ነው።
ይሄ የትግራይ ህዝብ ነጻ አውጪ ግንባር የሚለው ትህነግ የሚለው ስም በትክክል ማንነቱን ይገልጸዋል። እስከ ዛሬ ድረስ ህወሓት ሲያደርጋቸው የነበሩት፣ sorry፣ ትህነግ ያደርጋቸው የነበሩትን ነገሮች ስናይ ለኢትዮጵያ ምን እያደረገ ነበር? ትግራይን ገንጥሎ ኢትዮጵያን ለማፈራረስ ገና ከጠዋቱ የተነሳ ድርጅት መሆኑን እኮ በብዙ ነገር ነግሮናል። ወደ ኋላ ሄደን ብዙ ነገር ማየት እንችላለን። ማን 17 ዓመቱን የተዋጉበትን ዘመን ታክቲኮቹን ራሱን ሲነሳ ጀምሮ ያለውን ነገር ብንመለከት ህወሓት የመጀመሪያው ስራው አሁንም ይኸውልህ እንግዲህ
አለቅ አለ።
አለቅ አለ እኮ። ይሄ እኮ ነው ትህነግ የመጀመሪያ ስራው ባጠገቡ የነበሩትን ስለ ኢትዮጵያ አስተሳሰብ ኢትዮጵያ የሚል ነገር የሚያስበውን ሁሉ ማጥፋት ነው። አጠገቡ ያሉትን ትግርኛ ተናጋሪዎቹን እነሱን በደንብ አድርጎ ካጠፋቸው በኋላ ኢህአፓን፣ ኢዲዩን፣ እዛ area ላይ የነበሩ ይሄ ህብረ ብሔራዊ አይነት ስሜት ያላቸውን የማጥፋት ስራን የሰራው።
ከዛ በኋላ የትግራይ ነጻ አውጪ ድርጅት ስለሆነ የትግራይ ሰዎችን መልምሎ ትግራይን ነጻ ለማውጣት ነው ብሎ ትግራይ ከሌላው የኢትዮጵያ ሕዝብ የተለየ በደል የደረሰበት፣ በተለየ ሁኔታ የተገፋ፣ በጣም ከፍተኛ ተጽዕኖ የሚደረግበት፣ ራሱን እንደውም በኢትዮጵያ ቅኝ እንደተገዛ አርጎ የአይነት ስሜት እንዲሰማው አርጎ ነው የሰራው ያንን። እና ትግራይን መገንጠል የመጨረሻ አማራጩ እንደሆነ ነው ለሰራዊቱ ሲነግር የነበረው። ከዛ በኋላ ታስታውስ እንደሆነ ወደ ጦርነቱ መጨረሻ ምናልባት 3ና 4 ዓመት ሲቀረው ገደማ ትግራይ ሙሉ በሙሉ ለቆ ወጥቶ በለገሰ አስፋው ትእዛዝ ይመስለኛል፣ ምናልባት misunderstanding ካለ ሊያስተካክሉኝ ይችላሉ አድማጮቼ። ትግራይን ለቀው ሲወጡ፣ ሰራዊቱ ትግራይን ለቆ ሙሉ በሙሉ ትግራይን ህወሓት ሙሉ በሙሉ ሲቆጣጠረው ያኔ በቃ ትግራይን ነጻ አድርገናል የሚል ስሜት ፈጥሮ ሚሊሻው ወደ ቤቱ ነበር የገባባቸው ተዋጊው። ከዛ በኋላ እንደገና ውጊያውን መቀጠል አለብን ሲል ትህነግ ሰራዊቱ ትግራይን ነጻ ልናወጣ አልነበረም ወይ? በቃ ትግራይ ነጻ ወጥታለች፣ ከዚህ በኋላ ራሳችንን ነው እንትን ማለት በተማሩት መሰረት ነው አደለም ብሎ ለምኖ ተገዝቶ ነው የህወሓትን የትህነግን ባንዲራ አንጥፎ ለምኖ ነው እንደገና ያስወጣቸው። ከዛ በኋላ ሁለተኛው game ነው የተጀመረው። ይሄ እንግዲህ ኢህዴንን የመመስረት፣ በኢህዴን አማካኝነት ወደ አማራው ክልል ለመሻገር እንደሚችል፣ ከዛ በኋላ ወደ መሀል ከተማ ደግሞ ወደ መሀል ሀገር ለመምጣት ደግሞ የኦሮሞውን ድርጅት የመመስረቱ ነገር እንደ መሸጋገሪያ ድልድይ አድርጎ እንደተጠቀማቸው ነው። ይሄ የትግራይ ማኒፌስቶ ማንበብ ራሱ በቂ ይመስለኛል። የትህነግን
ያኔ የወጣው ሰነድ
ማኒፌስቶ በትክክል ይገልጸዋል። እሱን ነው እየተገበሩ ያሉት። እኛ ያልተረዳ ነው ይሄንን ነው። 27 ዓመትም በሚቆዩበት ጊዜ
ይህን ሰነድ እያደራጁ ነበረ።
ይህንን ስራ እያደራጁ ትግራይን የመገንጠል የመጀመሪያ ትዝ ይል እንደሆነ ማኒፌስቶ ላይ ራሱ ትግራይ ትግርኝ የሚል ሪፐብሊክ የመመስረት ዓላማ ነበራቸው እነሱ ከኤርትራ ጋር አንድ የመሆን። ከዛ በኋላ ኤርትራንና ትግራይን አንድ ላይ አድርጎ ትህነግ ኢትዮጵያን አፍርሶ ታላቂቱን ትግራይ የመመስረት፣ ትግራይ ትግርኝ የምትባል ሪፐብሊክ የመመስረት ዓላማ ነበራቸው። ይሄ ዝም ብሎ ተረት አልነበረም፣ ሀሜትም አልነበረም። ስርስር የሚሰራ ስራ ነበር። በነገራችን ላይ ሰዎቹ እኔ በተለያየ መድረክም ላይ ስገኝ የማወራው በዚህ በሴራ ፖለቲካ perfect ናቸው፣ በጣም perfect ነው። ስለዚህ ሰውን በደንብ ሰርተውታል። የሚያገኙትን አጋጣሚ ሁሉ ለዛ ዓላማቸው even እየተረማመድካቸው እላያቸው ላይ እየተረማመድካቸው እየረገጥካቸው እየሄድክ ሁሉ ዓላማቸውን ለማስፈጸም ሲሰሩ ነበር። ምናልባት ከ1983 በፊት የነበረውንም ሁኔታ ከ1983 በፊት የነበረውን ሁኔታ እንኳን ብንመለከት እዚህ አንዳንድ ከትግሉ በኋላ ይነግሩን የነበሩ ሰዎች ሲናገሩ እያንዳንዱ የትግራይ ተወላጅ ተገዶም ይሁን ፈቅዶ contribute ያደርግ ነበር ለእንትኑ። Even ሴተኛ አዳሪዎች እንኳን በምሽት የሚያገኟትን ገንዘብ ለሱ በኮሚሽን እንዲከፍሉ ይደረጉ ነበር። በአብዛኛው የመረጃ ስራ ሲሰሩ መከላከያ ሚኒስቴር ስር ከ10 ምናምን ዓመት በላይ ሲጋራ ሲሸጥ የነበረና ሊስትሮ የነበረ ሰውዬ ህወሓት እንደገባ እኮ አጋፋሪ ነበረ። በጣም ብዙ ሰዎችን መናገር ይቻላል። በተለያየ ቦታ ላይ የነበሩ እነዚህ መጥረጊያ የሚያዞሩ፣ መንከሽከሻ የሚያዞሩ የነበሩ፣ በየሰፈሩ ልዋጭ ይሰሩ የነበሩ ሰዎች ሁሉ የመረጃ ስራ ነበር በአብዛኛው የሚሰሩትና በእርግጥ እነዚህ ውስጥ ንጹህ ሰዎች የሉም ማለት አይደለም። Mostly ግን አብዛኛው እነዚህ አዎ ይሄ ዝም ብሎ አይደለም የተሰራው።
አይ የሉም ብለን የሉም ብለን መነሳት ትችላለህ።
እኔ ጦርነቱን ሰዎች ሲያቀሉት ህወሓትን መደምሰስ ምናምን ምናምን ብለው ሲያቀሉት ይገርመኛል።
በነገራችን ላይ
በጣም ግዙፍ የሆነ ኃይል ነበር።
የዚህ የትህነግ እንግዲህ በትርጉም ደረጃ የትግራይ ህዝብ ነጻ አውጪ ግንባር የሚል ነው። የትግራይ ህዝብን ነጻ የሚያወጣው ከማን እንደሆነ መጀመሪያ መታወቅ መቻል አለበት። በተደጋጋሚ የሚነሳው እሱ ሀሳብ ስለሆነ ማለት ነውና ከአንተ ጋር ካወራን በኋላ የተወሰኑ ነጥቦችን እያየው ነበር። ምንድን ነው ይሄ ድርጅት እየሰራ የነበረው እንደ ሀገር በዚህ 27 ዓመት ውስጥ እየሰራ የነበረው ነገር ምንድን ነው ብዬ ሳስብ እንግዲህ በስዕል ደረጃ ትህነግ በመጀመሪያ መሰሪና አሻጥር የተሞላበት ባህሪ ያለው ድርጅት ነው። ከጥፋት ኃይሎች ጀርባ ሁልጊዜ የማታጣው መሽጎ የሚንቀሳቀስ፣ በተለይ ደግሞ ኢትዮጵያን ለማጥቃት ከሚነሱ በተደጋጋሚ ከሚነሱ ጎረቤት ሀገሮች ጋር የጀርባ አጥንት ሆኖ የሚሰራ፣ ሰሞኑን ትላንትና በወጣ መረጃ ጭምር በሱዳን ስልጠና እየሰጠ የነበረ አንድ ግለሰብ አለ። ከዚሁ የዚሁ አብራክ ክፋይ የሆነ ማለት ነውና ሱዳን ላይ አሁን ያለችዋን ዘመናዊ ድሮን በሱዳን በኩል ለማክሸፍና hack ለማድረግ ከዛ ደግሞ
የስዬ አብርሃ ወንድም ፍስሐ አብርሃ ነው።
እና የዚሁ አብራክ ክፋይ ስለሆነ ማለት ነው። እሱንም አነሳለህ። ሌላው ይሄ ተጠርጣሪ ወንጀለኞችን አቅፎ ደብቆ በስሩ የሚይዝ፣ ተጠርጣሪ ወንጀለኞችን አሳልፎ የማይሰጥ፣ ቀጥታ ከስለላ ድርጅቶች ጋር አብሮ የሚሰራ ድርጅት ነው ትህነግ ማለት። ሌላው ለዘመናት አስመሳይ ሆኖ የቀጠለ ድርጅት ነው እስካሁን ድረስ በሚታየው ሁኔታ ማለት ነው። እና ሀገር እንወዳለን ይሉሃል፣ በዚህ በኩል ሀገር ሲያፈርሱ ታያቸዋለህ። እንደውም በጥሩ አገላለጽ ገና ከጅምሩ የአማራን ሕዝብ በጠላትነት የፈረጀ እንደሆነ ይታወቃል። በትህነግ መጀመሪያ ሲጀመር ጀምሮ የአማራን ሕዝብ በጠላትነት ፈርጆ ይንቀሳቀስ እንደነበረ ራሳቸው እነዚህ የአማራ ኤሊቶችም ጭምር ይሄንን ሀሳብ በደንብ አድርገው ያነሱታልና የራሱን የቻለ ሁለት ሀገረ መንግስት እይታ ያለው ድርጅት ነው። በዚህ ሁለት ሀገረ መንግስት እይታ ውስጥ ከለውጥ ማግስት አስታውሳለህ፣ በአደባባይ ተሸንፎ እርቃኑን የተጋለጠበት ሂደት ነበረ። እንደገና ደግሞ የፈውስ የማይገኝለት ወይንም መፈወስ የማይችል፣ መዳን የማይችል በሽታ ያለበት ድርጅት ነው ይላሉ አንዳንዶች ትህነግን ሲገልጹት።
ካንሰር ተቆርጦ
Gangrene በቃ እኮ እንትን ቆርጠ ካልጣልከው በስተቀረ ሌላውን እያበሰበሰ ሌላውን እያበላሸብህ ይሄዳልና እንደዛ አይነት አቋም ያለው ድርጅት ነው። አንድም ቀን ለህዝብ አንድነት ተጨንቆ አያውቅም። በዚህ በኩል በ doctrine ደረጃ ስለ ህዝብ አንድነት ነው ምሰራው ይልሃል።
ይሄ የትግራይን ህዝብ ይጠቀልላል።
አዎ።
አዎ፣ ህዝብ ስንል ኢትዮጵያ ህዝብና የትግራይን ህዝብ ለይተን አይደለም የምናየው እና ሁሉንም ህዝብ፣ ለትግራይም ደንታ የለውም፣ ለማንም ደንታ የሌለው ነው። ከራሱ የፖለቲካ ግብና ይሄ ከይሲ አስተሳሰቡ በስተቀር ሌላ ነገር የለውም። እኔ አንድ ባለፉት 27 ዓመታት ሲሰሩት የነበሩትን ነገር እስቲ ዝም ብለን እንመልከት። ለምሳሌ በመላው ዓለም በኢትዮጵያ መንግስት ላይ የተነሱትን ኃይሎች ተመልከታቸው እስኪ። ዝም ብለው አይደለም የተነሱት። የራሳቸው የኋላ ታሪክና ፍላጎት ያላቸው ቢሆንም መነሻ ግን ነበራቸው። ህወሓት ባለፉት 27 ዓመታት በዓለም አቀፍ ደረጃ የተለያዩ የማብቃት፣ እሱ የኔ ናቸው የሚላቸውን ሰዎች የማብቃት ስራ ከሰራ በኋላ በተለያዩ ዓለም አቀፍ ተቋሞች ውስጥ የራሱ ሰዎች እንዲገቡ ተደርገዋል። አንድ ይሄ ነው። ረጅም ዓመታት፣ ብዙ ዓመታት እንዲሰሩ ተደርጓል። ሁለተኛ፣ በእያንዳንዱ የኢትዮጵያ ኤምባሲ ስር፣ እኔ አፍን ሞልቶ መናገር ይቻላል፣ በመላው ዓለም የሚገኙ የኢትዮጵያ ኤምባሲዎች ሁሉ የትግራይ ኤምባሲ ነበር ማለት ይቻላል። የትግራይ ልማት ማህበር፣ ኤፈርት በእያንዳንዱ ኤምባሲ አጠገብ ቢሮ ነበራቸው። በእያንዳንዱ እንትን ውስጥ አብዛኛዎቹ የትግራይ ተወላጆች ነበር በኤምባሲ ውስጥ የሚሰሩት ሰዎች። ስራዎች የሚሰሩት ዝም ብለን እዚህ ሀገር ውስጥ እንደሚሰራው፣ እዚህም እኮ የደቡቡ አስተዳዳሪ የሆነ የደቡቡ ሰው ይሆንና ከታች ከስር ታኮ ይቀመጥለታል።
አይ፣ እኔ ጉራጌ ዞን ሄጄ ነገር የገጠመኝን ነግሬሃለሁ እኮ ከዚህ በፊት። የጉራጌ ዞን ዋና አስተዳደር አቶ አባስ ይባላሉ። አሁን ምናልባት ደቡብ ክልል የውሃ ሀብት ልማት ምናምን ናቸው። ከአቶ አባስ ስር አንድ ሰው ነበርና ለአንድ ስራ ሄጄ already አቶ አባስን ጭምር የሚዘውረው ያ ሰው ነበር። በእያንዳንዱ አስተዳዳሪ ስር አንድ ታኮ አለና የራሳቸውን ሰው ያስቀምጡ ነበር።
ይሄ መጀመሪያው ነው። በ100 ዓመት ኢትዮጵያን እንገዛለን ሲሉ ግን የመተካካትን ሲያነሱ ደግሞ ቻይና ልከው ሲያሰለጥኗቸው የነበሩትን ህጻናቶች ሙሉ በሙሉ ሀገሪቱን ሊመሩ የሚችሉ ሰዎችን ነበር። Almost 200 ምናምን ይሁን 100 ምናምን እርግጠኛ አይደለሁኝም ቁጥራቸውን።
210።
አዎ፣ ወደ ሲኦል የወረዱት አቶ ስዩም መስፍን የቻይና አምባሳደር በነበሩበት ጊዜ በእሳቸው ነበር run የሚያደርጉት። ልጆቹን ሁሉ guide የሚያደርጓቸው እሳቸው ነበሩ። እነዚህ ልጆች ይሰለጥኑ የነበሩት ጉራግኛ ቋንቋ ትማራለህ፣ ኦሮምኛ ቋንቋ፣ ወላይትኛ ትማራለህ፣ ትግርኛ ትማራለህ፣ what ሁሉንም ቋንቋ ትማራለህ። በእያንዳንዱ አንተ የተወለድከው ጎጃም ፍኖተ ሰላም ውስጥ ነው ተብለህ ስለዛ አካባቢ በደንብ ትማራለህ። ከከሌ ነው የተወለድከው፣ ስምህ እንደዚህ ነው ተብለህ ትሰለጥናለህ።
እንደገና አርሲ ውስጥ ነው የተወለድከው አንተ ተብሎ ደግሞ እንደዚህ አድርገው ያዘጋጇቸው ሰዎች ነበሩ። በአጋጣሚ አልተሳካላቸውም። ከነዚህ ሰዎች ሁለት ሶስት ሰው መሰለኝ የደረሰላቸው።
በነገራችን ላይ ያለፉትን ምርጫዎችም ስትመለከት አሁን እንግዲህ አንድ ድርጅት፣ አንድ የፖለቲካ ፓርቲ፣ እንደው ትህነግን ካነሳን አይቀር የዥዋዥዌ ፖለቲካ ከመከተሉ ጋር በተያያዘ ይሄ ሙጥኝ ብሎ የሚይዛቸው አስተሳሰቦች ነበሩ፣ በአስተሳሰብ ደረጃ ጭምር ማለት ነው። ታስታውስ ከነበረ አንድ የፖለቲካ ፓርቲ በሀሳብ ደረጃ እምነት ሊጣልበት ይገባል ይባላል። ትህነግ ላይ በፍጹም ህዝብ እምነት አልነበረው። ህዝብ እምነት አለመኖሩን 97 ላይ ተመልክተናል። 97 ላይ የነበረው ምርጫ ህዝብ እምነት ስለሌለው ነው። ደግሞ በተቃራኒው አሁን እኔና አንተ ባለንበት በእነዚህ በሁለቱም ጊዜያቶች ከለውጡ በኋላ በነበረው በዶክተር አብይ በብልጽግና ዘመነ መንግስት ህዝብ እምነት ሲኖረው ምን ያህል ጋሻ እንደሆነው፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ዘመቻ በጠራ ጊዜ ምን ያህል ጋሻ ሆኖት ተመልክተናል አይደለ? So እምነት እንኳን የሚጣልበት አልነበረም ብለው ያስቀምጣሉ። ሌላው ለትግራይ ህዝብ ባህል፣ እሴት፣ አብሮነት፣ አንድነት የማይመጥን ቡድን ነው ይላሉ ትህነግ። ይህንን በተግባር አይተናል። አሁንም ጭምር የትግራይ እናቶችን ከጉያቸው ልጆቻቸውን ነጥቀው ወደ ጦርነት ሲማግድ እንደነበረ ምንም ሌላ ምስክር አያስፈልግም። እኔ እናንተ በአይናችን ያየነው መመስከር የምንችለው ሀቅ ስለሆነ ማለት ነው። ታሪክም ወደ ኋላ ሄደን የምናጣቅሰው ነገር የለምና ግን ደግሞ የትግራይን ህዝብ ባህልና እሴት የማይመጥን ቡድን እንደሆነ ማየት ያስፈልጋል። ይሄ መቼም ቢሆን ከብልሹ ፖለቲካ የማይፈወስ ቡድን በተደጋጋሚ የሚሰራቸው ስራዎች ለሌሎች ለጎረቤት ጠላቶች አሳልፎ የሚሰጥ፣ ኢትዮጵያን ለጎረቤት ጠላቶች አሳልፎ የሚሰጥ ቡድን እንደነበረ ማየት ይቻላል። እይታው ሁልጊዜ የትግራይ፣ በነገራችን ላይ የትግራይን ህዝብ ነፃ ማውጣት አይደለም የዚህ ቡድን ዋና ዓላማ። ራሱንም ነፃ ማውጣት አይችልም። የትግራይ ህዝብንም ነፃ ማውጣት አይችልም። The only thing የሚችለው መድፈር፣ መግደል፣ ማሰር፣ ማኮላሸት፣ ማበላሸት፣ በሰዎች አእምሮ መቀለድ የሚችል ቡድን ነው። ምናልባት ከዚህ ቀደም ደግመን ደጋግመን እናነሳለን። ሰይጣን በማንም አይቀናም፣
በትህነግ ይቀናል።
በማንም አይቀናም እና ከማንም አይኮርጅም ሰይጣን። እርግጠኛ ሆኜ ነው የምነግርህ። በጣም እኩይ ተግባሮችን የሚኮርጀው ከሱ የቀደመ ትህነግ አለ።
እንደው ይሄ የተለያየ ነገር አንብበናል። በዓለም አቀፍ ታሪኮች ላይ ነጻ አውጪ ነን የሚሉ ድርጅቶች አቅማቸው ምናቸው ምን እንደሆነ፣ ከአንድ ሀገር ጋር ተገዳዳሪ የሆነ እስከ ግማሽ ሚሊዮን የሚደርስ ሰራዊት አሰልጥኖ የያዘ፣ ከአንድ ሉዓላዊ አገር ያውም አገር ያልሆነ ሚሳኤል እስከ መታጠቅ የደረሰ፣ በሚሳኤል እኮ ባህር ዳርና አስመራን መጥቷል እኮ። ይሄ በዓለም ታሪክ እኮ ታይቶ የማይታወቅ ነገር ነው። በዚህ በነጻ አውጪ ውጊያ ጥርሳቸውን ነቅለዋል የምንላቸው ትልልቅ ለምሳሌ የፍልስጤሙን ድርጅት ማየት እንችላለንና እንደዚህ እንኳን አላደረጉም። በጣም የሚገርምህ ነው። ይህን ስታየው ባለፉት 27 ዓመታት እንዴት አድርገው የኢትዮጵያን resource እነሱ በሚፈልጉት መንገድ መሳሪያ ሲገዛ፣ ሌላው ቢቀር የሶማሊያ ውጊያ ጊዜ የተገዙ ራዳሮች አራት ራዳሮች ነበሩ ብሎ ነው ተነቅለው ሄደዋል። ለምን ሲባል ከኤርትራ ጋር ለተፈጠረው ውጊያ። በነገራችን ላይ 1990 ላይ እኔ አንድ ግል ጋዜጣ ላይ ይሰራ ነበር። ልክ ይሄ የ1990 ለሁለት አልተከፈሉ አንድ ጽሁፍ ጽፌ ነበር። በጣም ይገርመኛል። እስከዛ ድረስ ፍርሃት ስላለኝ ነው። ድሮም እነዚህ ሰዎች ሀገርን ለማፍረስ ምንም ነገር ከማድረግ እንደማይመለሱ ነው። የአሜሪካንን ዴሞክራቲክ ፓርቲና ሪፐብሊካን ፓርቲን እንትን ለመድገም ነው ለሁለት የተሰነጠቁት። ምን ማለት ነው? ተቃዋሚዎቹን፣ እዚህ ሀገር ውስጥ ያሉትን ተቃዋሚዎች በትክክል መጥተው እንዳያንሰራሩ ካደረጓቸው በኋላ እነ ስዬ አብርሃና ገብሩ አስራት በዚህኛው በኩል፣ እነ መለስ ዜናዊ በዚህኛው በኩል ሆነው ሁለቱ ተቃራኒ ሆነው ፓርቲ መስርተው ይመጡና ኢትዮጵያን እየተቀያየሩ 100 ዓመት የሚለው እቅድ ይሄ ይሆናል የሚል ስጋት ነበር። ለነገሩ ለሰይጣንም ሰይጣን አለው፣ እነሱም ሊግባቡ አልቻሉ። ወደ በኋላ ላይ ግን እነዛ ህወሓት ልክ አልነበረም፣ ትህነግ ልክ አልነበረም ብለው ከዛ የወጡት እነ ስዬ አብርሃ መጨረሻ ላይ ወዮላችሁ ትግራይን ትነኳትና የማይቆም ለዓለም ራሱ ችግር የሚሆን ደም መፋሰስ ይፈጠራል ብሎ እኮ ሲያስፈራራ ነበር ሰው። እኔ እንዴት አድርገው ራሳቸውን ራስ ዳሽን ተራራ እንዳረጉት ነው ግራ የሚገባኝ አንዳንድ ጊዜ። ኪሊማንጀሮም አድርገውታል እንጂ።
አሀ፣ ሊሆኑማ የሚችሉበትን እኮ ስራ ሰርተዋል። ዳርሴ፣ አንድ መዘንጋት የሌለብን ነገር አንደኛ ከስህተቱ የማይማር፣ ሁለተኛ ደፋር ነው። ሰካራም ደፋር እኮ ነው። ሰካራም ምንም ነገር ነው የማይፈራው። እነዚህ ሰዎች እኮ በሰው ደም የሰከሩ፣ የኢትዮጵያን ሀብት አሳልፈው በመስጠት የሰከሩ፣ ሰካራም ምን ሊፈራ ይችላል? ምንም ሊፈራ እኮ አይችልም። አረ በምሽት እየተንገዳገደ የሚሄደው እንደ ልቡ የሚናገር የሚባለው እኮ ሰካራም እኮ ነው።
እሺ እኛን ግለጸን እስኪ። እነሱ እንደዚህ ሆነው 17 ዓመት በበረሃ ትግል፣ እንደገና ደግሞ 27 ዓመት ስልጣን ላይ ሆነው፣ 3 ዓመት ደግሞ የቤት ስራቸውን አጠቃለው ሰርተው እርስ በርሳችን ልክ እኛ እንደ እንትን ፈራርሰን እንደ ምንድን ነው ፍርስርስ ብለን እስኪ እንድንወድቅ አይተሃል ያለፉትን 3 ዓመታት ትግራይ በጣም peace ሆና በተለይ የመጀመሪያው አንድ ዓመት ምናምን ሌላው ቦታ ስንተራመስ የሆነ ተራራ ላይ ቁጭ ብለው ወደ ታች ኢትዮጵያ የምትሆነውን ነገር የሚመለከቱ ይመስለኝ ነበር እና እፈራው ነበር እሱን ጊዜ።
ቼዝ ነው እኮ፣ ቼዝ ቼዝ ነበር እኮ የሚጫወቱት። አሁን አይተህ ከነበረ ያኔ ደብረ ጽዮን ወደዛ አካባቢ በሄደ ጊዜ እንዳለ ቡድኑ ተጠራርጎ በሄደ ጊዜ፣ በነገራችን ላይ በጣም በርካታ ጓደኞች ነበሩኝና በዚህ አይነት ስነ ልቦና ውስጥ ጠብቄው ማላቀው ነገር ስለተከሰተ ነው በዚህ ደረጃ even እንደ ግለሰብም ጭምር፣ እንደ ጋዜጠኛ ብቻ ሳይሆን እንደ አንድ ንቁ ኢትዮጵያዊ ከዚህ ቀደም የነበረውን አብሮነት እንዲያሻክር ካደረጉት ነገሮች መካከል በዚህ ደረጃ የምጠብቃቸው ማለት እያንዳንዱ ሰው በተለያየ የስራ መስክ ላይ ተሰማርተው የነበሩት በሙሉ ነው ጠርገው የሄዱት። እና what happened፣ ምንድን ነው የሆነው፣ ምንድን ነው የተከሰተው ብለህ ትደነግጣለህ እኮ። ምናልባት አድማጮችም ከዚህ ጋር በተያያዘ በጣም ብዙ ነገሮች ያስደነገጧቸው ይመስለኛል። እዚህ ያለ በጉልበት ስራ ላይ የተሰማራ የዚህ አካባቢ ተወላጅ በሙሉ ነው ነቅሎ ሄደው። ምን ያህል leakage ቢኖራቸው ነው? ምን ያህል የተያያዘ ነገር ቢኖራቸው ነው ነቅለው ሊሄዱ የቻሉት? ረዳቶች፣ ሹፌሮች።
እኮ ዛሬ ህወሓት ማን ነው እስከሱ ብንነሳ ብዬም ያሰብኩት ለዚህ ነው። ታች ድረስ እንዴት አድርገው
ሰንሰለቱን በጣም መዋቅሮ የተዘረጋ እንደሆነ
ከመጨረሻው ሊላቀቁ አሁንም ምናልባት ይሄ ተገኙ የተባሉት ድሎችም ከህወሓት ጋር ያለውን ነገር በትክክል ያሳየናል ብዬ አልገምትም። ገና ብዙ ፈተና የሚጠብቀን ይመስለኛል። ለዚህ ማዘጋጀት ያለብን ይመስለኛል።
በነገራችን ላይ
ወደ በኋላ ላይ እናየዋለን።
አላለቀም፣ ጦርነቱ አላለቀም። ግማሽ ድል ነው አሁን ላይ ያለ ነው። ግማሽ ድል ላይ ነው ያለ ነው። ሰው በኋላ ላይ በደንብ ጠንካራ ሀሳብ የምታነሳ ይመስለኛል። ይሄንን አሁን ያለቀ መስሎት የሚዘናጋ ሰው በየቦታው ያለ ሰው ይኖራልና አላለቀም። አሁን ቀጣይ የምናየው የትግራይ የትህነግን ቅርፊቶች በተለይ ደግሞ ሸሚዛቸውን ሳይቀይሩ፣ ሁሌ ነው ይህንን ቋንቋ የምጠቀመው፣ ሸሚዛቸውን ሳይቀይሩ ታስታውስ ከነበረ ከዚህ ቀደም ያው በእኛም ሙያ ላይ ያሉ ሰዎችም ቢሆኑ ማለት ነው ግንቦት 20 መከበርን አስመልክተው የግንቦት 20 የድል በዓል ኢትዮጵያ ከባርነት ቀንበር፣ ከጭቆና፣ ከብሔር ብሔረሰቦች መብት መረገጥ፣ የሴቶች እኩልነትን ለማስከበር፣ ምርትና ምርታማነትን ለማሳደግ፣ ጸረ ዲሞክራሲ ስርዓትን ለመገርሰስ ባደረገችው ጥረት ግንቦት 20 ድል ያደረግንበት፣ ኢትዮጵያን ወደ ብርሃን ያሻገርንበት ነው ይላል ጋዜጠኛው። በዛው አፉ ያው ጋዜጠኛ እዛው ካሜራ ላይ ግንቦት 20 ኢትዮጵያ ወደ ጭቆና የገባችበት፣
መቃብሯ የተቆፈረበት። እኛን ግለጠን ያልኩ እኮ ለዚህ ነበር ቅድም። እኛን እስቲ ራሳችንንም እንየውና ነገ እንዳንሸወድ፣ እውነቴን ነው የምልህ፣ ነገም እንዳንሸወድ ትናንትና የነበርነውን ነገር ዛሬም እየደገምነው ነው።
ልክ ነው።
ዛሬም ልክ እንደ ትናንትናው ነው ወይ?
እንትን ነው አሁን shrewd የሚባል character አለ። ይሄ አስመሳይነት ማለት ነው። ከሆነው ጋር አብሮ ከመጣው ጋር አብሬ ሆናለሁ ብሎ የሚያስቡ። በነገራችን ላይ ዶክተር አብይ አህመድ በዚህ ድል፣ I mean የመጀመሪያው ድል ምዕራፍ አንድን ከማጠቃለላቸው በፊት ቀደም ብሎ የነበረው እየገፋ እየመጣ ነው፣ እየገፋ እየመጣ ነው ሲባል በጣም በርካታ ማቃቸው ሰዎች frustrate አድርገው ይመጣል የሚል ብለው የሚጠብቁ ሰዎች አሉ አይደለ?
ምዕራፍ አንድ
በጣም proud ሆነው እያወሩ ነበር።
ምን ፈንዲሻ ተወዶ ነበር ከተማ ውስጥ ገዝተው ገዝተው አስቀምጠው።
Celebrate ለማድረግ ለመበተን።
ታዲያስ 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 ነጭ ልብስ ምናምን የሀገር እንትን ሽሮ ሜዳም ነጭ ልብስ ምናምን ተወዶ ነበር አሉ።
የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት አዋሽ ወቅታዊ ጉዳይ ነው። እየተነጋገርን ያለነው ደግሞ የትግራይ ነጻ አውጪ ግንባር ትህነግ ማን ነው? ቅርፊቶቹስ የት የት ስርቻ ውስጥ ተደብቀዋል? ቀጣይ ጣፈንታቸው ምንድን ነው ሊሆን የሚችለው? ምክንያቱም ይሄ ቡድን ቀላል የሚባል አይደለም። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደው እዝነት በተሞላበት መልኩ እሳቸው እንኳን አብረው እንግዲህ እሳቸውም የዚሁ አንድ አካል ስለነበሩ በደንብ ያውቋቸዋል በባህሪ ደረጃና ግን ደግሞ አሁን በጦርነት ያዩት ነገር በጣም ያሳዘናቸው፣ ለመናገር የከበዳቸው፣ እንዲሁ screen ላይ እያየዋቸው ነበርና ብዙ ነገሮች ለመናገር የከበዳቸው ይመስለኛልና በተለይ ደግሞ አሁን በየተቋማቱ ስር ያሉ ቅርፊቶቻቸው አሉ፣ አስተሳሰባቸው አለ። እነዚህን አካላቶች ከስር መንግሎ እስካልነቀልና እስካልጣልን ጊዜ ድረስ ዛሬም ነገም አፈር ልሰው ሊነሱ ይችላሉ። ስለዚህ ከስር መንግሎ መጣል ያስፈልጋል እነዚህን ኃይሎች አስተሳሰባቸውን ጭምር ማለት ነው።
ጄኔራሉ ያሉት ታላቁን ድል እሱን በኋላ እናየዋለን። ታላቁን ድል መቀሌ ላይ እናደምጣለን ያሉት ምን ማለት ነው? እሱን እናየዋለን በኋላ።
ጥሩ፣ እንግዲህ ከዚህ ጸረ ዲሞክራሲ እና የእኩይነት መገለጫ ከሆነው ዳቢሎስ ራሱ እንደዚህ አይነት ተግባር አይቼ አላውቅም የሚልለት ትህነግ የትግራይን ሕዝብ ነጻ አወጣለሁ ብሎ ግንባር ፈጥሮ እንግዲህ ኢትዮጵያን በኢትዮጵያ ፖለቲካ ውስጥ፣ በሀገር ኢትዮጵያ ውስጥ ህልውና አግኝቶ ለ27 ዓመታት ቆይቷል። ኢትዮጵያን በመምራት በማስተዳደር እንግዲህ በዚህ ሂደት ውስጥ ኢትዮጵያ በርካታ መከረኞችን ያፈራችበት፣ በነገራችን ላይ ጦርነት አንዴ ተዋግተ የሚወጣልህ ከዛ በአሸናፊና በተሸናፊ መካከል የሚደረግ ጠብ ሊሆን ብለህ ልትገልጸው ትችላለህ። በአስተሳሰብ ከማይሸነፍ ሰው ጋር ግን መጨረሻ ምንድን ነው የሚሆነው? ልክ አንድ አባት በአንድ ወቅት ምን አሉ መሰለ? የዚህ አድማጭ አለን። እሺ፣ ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ? ሰላም ነህ?
አለን አለን። አብራር።
እንዴት ነህ?
አለሁ አለሁ፣ አልሐምዱሊላህ።
በድምጤ ላይ ይታየኛል።
አዎ።
ማሻአላህ። እኔ ሀሳብ ለመስጠት ነበር።
ይቻላል።
እነዚህ ሰዎች ህወሓቶች ለ27 ዓመት የሰሩት ግፍ እንዲህ በቀላሉ ተወርቶ የሚያልቅ ነገር አይደለም። እውነት ለመናገር ግን አንድ ያነሳው ነገር አሁንም ርዝራዣቸው አለ፣ በየቦታው አለ። አስተሳሰባቸውንም የተሸከመ ሰው አለ። እነሱ እንዲመጡም ደግሞ የሚፈልግ ብዙ ሰዎች አሉ።
ልክ ነው።
ለምሳሌ ያህል እናንሳ ብንባል እኛ ሙስሊሞቹ ወያኔ ለመጀመሪያ ጊዜ አይበገር ነው አይነካም የተባለውን ያሽመደመደው መጀመሪያ ሙስሊሙ ነው። የሙስሊሙ ትግል ነው የእነሱን የበላይነት እንዲያጡ ያደረጋቸው መጀመሪያውንም ማለት ነው። ከዛ በኋላ ነው የኢትዮጵያ ሕዝብ የተነቃቃው። ይሄን ሲደረግ በትግሉ ውስጥ ያ ሁሉ ሰው ሲገረፍ፣ ሲገደል፣ ሲሰቃይ፣ ሲጠቁሙ፣ ሲያስይዙ አብረው ተባባሪ የነበሩ ሰዎች አሁንም ዞሮ ተመልሰው ደግሞ ወደ ስልጣን እየመጡ ነው ያሉት። እውነት እንናገር ከተባለ ማለት ነው። ይሄ ጉዳይ ግን መንግስት ትኩረት አድርጎ ማየት አለበት። ሙስሊሙንና መንግስትን ሊያጋጩ ሆን ብለው የሚናገሩ ሰዎች አሉ። በአደባባይ በቅርብ እንኳን የሰማነው ነገር አለ። ሙስሊሙና ሙስሊሙን ለማጋጨት፣ ሙስሊሙ በመንግስት ላይ እንዲነሳ ለማድረግ የማይሸረብ ሴራ የለም። ይህን ጉዳይ መንግስት በጥንቃቄ ማየት ያለበት። የአንድ ሴክተር የሙስሊሙም የክርስቲያኑም ሆነ የማንም ይሁን የአንድ ብሔር ነገሮችን እነዚህ ብሔርና እንትን ሃይማኖት ስስ ስለሆኑ በእነዚህ በኩል የሚመጣው መዘዝ አደገኛ ስለሚሆን አሁንም እነዚህን ሰዎች በትኩረት ሊከታተላቸው ይገባል። ትናንትና ሲሰሩ የነበሩትን ስራ አሁንም ዙረው ለመስራትና በሙስሊሙና በመንግስት መካከል ግጭት ለመፍጠር የሚሰሩ የሚያሰሩ ሰዎች እንዳሉ ይታወቃል። በአደባባይም የተናገሩት ነገር ነው። እኔ ከኔ ማለት አልፈልግም።
ጥሩ።
ነገር ግን እየተናገሩ ነው ያሉት።
ጥሩ።
ስለዚህ መንግስት ሁሉንም ሴክተሮች ማን ያለበት ምን እየሰራ ነው? እውነት ለመናገር እኮ አንዳንድ ቁነት ሲያደርጉ እኮ ቁነታቸው ወዴት እየለመኑ እንደሆነም እኮ እንትን የተረዳንበት ነገርም ነበር እኮ። ተመልሰው እንዲመጡላቸው ዱዓ እስከ ማድረግ ድረስ የደረሱ ኢማሞች እኮ አሉ እኮ።
ጥሩ።
በተስፋም የጠበቁ ሰዎች ነበሩ። ግን ኢንሻአላህ አላህ ደግሞ እነዚህን ሰዎች ወደዚህ አይመልሳቸውም፣ እስከ መጨረሻቸውም አይመለሱም ብዬ አምናለሁ። አመሰግናለሁ።
ጥሩ፣ አመሰግናለሁ። እሺ።
በነገራችን ላይ ከ97 ምርጫ በኋላ ሀገራዊ እንቅስቃሴው ወይንም ጸረ ትህነግ ትግሉ በጣም ተዳፍኖ ነበር ማለት ይቻላል። ማለት ብዙ ግድያዎች፣ ብዙ አፈናዎች ነበሩ።
ልክ ነው።
እያንዳንዱ ሰው ተጠርንፎ ማለት ይቻላል
አንድ ለአምስት አደረጃጀትም የመጣችው ከዛ በኋላ ነው።
በተለይ 98 ላይ ከ98 ጀምሮ የተወሰዱት እርምጃዎች door to door አይደለም heart to heart ነበር የገቡብን። በየአንድ ግለሰብ ጉዳይ ላይ ነበር የገቡት እና ሰዎችን ከስራ ማፈናቀል፣ ከቤት ማፈናቀል፣ even ትዳር ሁሉ እስከ ማፋታት ምናምን በቃ personal በሆኑ ጉዳዮች ሁሉ ገብተው ዝብርቅርቃችንን አውጥተውን ነበር። ሰርተውት ነበር እኮ ሰዎቹ፣ በቃ አስተኝተውን ነበር ማለት ይቻላል።
ዋት ትባላለህ የዛኔ።
አዎ፣ ምናልባት ከዛ በኋላ የመጀመሪያው እንዲህ ብድግ ብሎ የወጣው ነገር ይሄ ድምጻችን ይሰማ እንቅስቃሴ ነው።
በመላው ዓለም ነበር በነገራችን ላይ እንቅስቃሴው።
ይሄ ምናልባት የቅድሙ ወንድማችን አገላለጽም ይሄ ነው። ምናልባት ቅድም ያለው ነገር ለምሳሌ የሙስሊሙ እንቅስቃሴ እንደተነሳ መንግስት በጣም ደንግጦ ነበር። ይሄ የጁሙአው
movement
continuity፣ አዎ፣ እና አስደንግጦት ምንድን ነው ያለው፣ ይሄን ነገር እንዴት እናርግ ብሎ በማዕከላዊ ኮሚቴ ደረጃ ሁሉ እስከ መቀመጥ ደርሰው ነበርና በጣም አስጊ ሁኔታ ላይ ሲፈጠር የህወሀት የሰይጣንነት ግንድ የሆኑትን አቶ ስብሐት ነጋ ምን ነበር ያሉት ያኔ? ይሄ በጣም ቀላል ጉዳይ ነው፣ አንድ ሁለት ሰው ስጡኝ አላቸው። ሁለት ሰው ስጡንና ይሄን ነገር እናቆመዋለን አለ። በቃ ሁለት ሰው ተመረጠና ተሰጣቸው። ሰዎቹም እኮ ይታወቃሉ። ከዛ በኋላ እያንዳንዱን በዚህ እንቅስቃሴ ውስጥ የነበረ ሰው መልቀም ተጀመረ።
Okay።
መልቀም ተጀመረ። ሰውየው ስራውን መስራት እና ኃይሉ ትዝ ይልህ እንደሆነ እኛ እስር ቤት እያለን ስብሰባ ማዕከል ስብሐትን እኮ ሸልመውታል እኮ፣ የኢትዮጵያ እስልምናዎች ጉዳይ ጠቅላይ ምክር ቤት ምናምን ብለው ስብሰባ ሰብስበዋል። አረንጓዴ ለባሾቹ ስብሰባ ተሰብስበው ያኔ ራሱ ስብሐት እንደ ጀብድ ተናግሮታል ይሄንን ነገር። ይሄን ነገር እንዴት እንዳፈረሱትና እንትን እንዳሉት ሁሉ ነግረውናል እኮ። ስለዚህ ይሄ ነው እንትኑ እና ምን ለማለት ፈልጌ ነው፣ የህዝብ ትግልን እንትን ለማድረግ የማይሰራ ስራ አልነበረም። በእርግጥ ከዛ በኋላ ያንን ቢሆን በእርግጥ እንዲህ አደባባይ ላይ የሚታይ ነገር አይኑር እንጂ ስራዎች እየተሰሩ ነበር። በውጪም በሀገር ውስጥም ስራዎች እየተሰሩ ነበር። የድምጻችን ይሰማ እንቅስቃሴ ሲደረግ ሌሎቹ ቆመዋል ማለት አይደለም፣ ነበሩ። ግን በጣም እንትን ሆኖ outshine አድርጎ የወጣው እሱ ነበረ። በጣም የሚገርምህ ነገር እነሱ በፕሮፓጋንዳ ቅድም ሳላነሳ አንዱ ትልቁ እንትናቸው የፕሮፓጋንዳ ሴክተራቸውን በደንብ አደራጅተውታል። እስከ 200 ምናምን የሚደርሱ ሰዎች አሜሪካን ሀገር ሁሉ ሰልጥነው የመጡ ናቸው። በኮምፒውተር እንትን ሰልጥነው እነዚህ ሰዎች ናቸው አሁን በየሚዲያው ላይ ግራ የሚያጋቡንና እንደዚህ የሚያጦዙ እነዚህ ናቸው። ይሄ መቋቋም የሚያቃተን የእውነት አንዳንድ ጊዜ መቀበልም ያለብህ ነገር አለ በፕሮፓጋንዳ። እኔ አሁን ቪዲዮአቸውን እመለከታለሁ። ሌላው ይቅር ጠቅላይ ሚኒስትር አብይ አህመድ አንደኛውን ምዕራፍ አጠናቅቄ ቤተ መንግስት ወደ አዲስ አበባ ተመልሻለሁ ሲሉ ምንድን ነው ያሉት? ማታውኑ ዜና ህወሓት ማጥቃት ወሳኙን ማጥቃት ስትጀምር አብይ ደንብሮ መንግስት ተመለሰ።
ወደ ቤተ
የድሃ ልጆችን ሊያስፈጅ ነው፣ እናንተ ሂዱ ብሎ እስከ ዳገቱ ድረስ አብሮ መጣና ቁልቁለቱ ላይ ሸውዷቸው ገባ ምናምን ብሎ ዜና ሰሩ። ፕሮፓጋንዳቸው እንዴት አድርገው የማያፍሩ ነገሮች ናቸው።
ከዛ ከዛ ውጪ እኮ ስልታዊ ማፈግፈግ ነው ያደረግነው እንጂ እኛ already የመልቀቅ ፕሮግራማችን ነበር አለ አይደል? ለመልቀቅ ፕላን ባረግንበት ሰዓት ነው የለቀቅነው፣ ከተሞቹን የለቀቅነው ፕላን አድርገን ነው የሚል ሁላ ሀሳብ ነበር ሲያነሱ የነበረው።
ምን ሰውየው ገና ቤተ መንግስት እንደገቡ እኮ አገሮች ሁሉ ተረባርበው እኮ ወደ ሰላማዊ ንግግር ድርድር እንድትመጣ ብለው እጅ መጠምዘዝ ሁሉ ጀምረው ነበረ።
እሺ አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አደራችሁ?
አለን አለን። ማን እንበል ከየት ነው?
ሰው በሰው ተሻገር ከአዲስ አበባ።
እሺ
ሁለት ሀሳቦች ለመስጠት ነው። እኔ እከታተላለሁ፣ አዳምጣቸዋለሁ።
ይቻላል።
እናንተ የምትነጋገሩበት ሀሳብ ቆንጆ ነው። እኔ ግን ሁለት ሀሳብ አለኝ። አንዱ የትግራይ ህዝብ ኢትዮጵያን ይወዳል ትላላችሁ። የትግራይ ህዝብ እኮ ኢትዮጵያን የሚወዱት አልቀዋል፣ ተጨርሰዋል። ምንም ኢትዮጵያን የሚወድ ትውልድ የለም ትግራይ ውስጥ ተሟጧል። እኔ ያረገጥኩት ሀገር የለም። ምናልባት እንደው እንዲህ ነው ባላችሁም አባት ጦር ነኝ አውቀዋለሁ። የድሮ የትግራይ ተወላጆች የሉም አንድም። አይታችሁ ከሆነ ይሄ የሚመጣው ትውልድ እንዴት ነው ጣና ሐይቅ ውስጥ ተነክሮ የወጣ አንድ አይነት አነጋገር፣ አንድ አይነት አበላል የሚያውቁ ናቸው። ይሄን እንዴት አያችሁት? የሚወዱት እኮ ሀገር የሚወዱት እዚህም የነበሩት እኮ ተጠምቀዋል። አይታችኋቸው ከሆነ ተጠምቀዋል። አንዱ ይሄ ነው። ሁለት አብራችሁ እንድታዩት ነው። ሁለተኛው ይቅርታ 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 ይባላል። ይቅርታ ዶክተር አብይ ወደ ስልጣን በመጡ ጊዜ የነበረው አባቶች ሁሉ ሄደው እዛ ያደረጉትን የይቅርታ ጥያቄ እምቢ ብለዋል። አሁን ግን መሰረተ ልማቶችን አይታችኋል። ትምህርት ቤቶችን፣ ሆስፒታሎችን አይታችኋል። ግለሰቡን ተውትና ያማል። እኔ ያመኛል። መቼም እድሜም ረጅም ቢሆን ቶሎ ልገላገል እችላለሁ። እኔ ያመኛል። ይቅርታ የሚባለው አብሮ የመኖሩ ነገር አይታችሁ ሰውነ ሰሞኑን እኮ ገና ኮምቦልቻና ደሴን ሲይዙ የነበረው ዝግጅት የነበረውን በርቆት አይታችሁታል። አሁን እንዴት ሆነ ነው አብረን የምንኖረው? እስቲ ይሄን ነገር እንዴት እንደምታደርጉት እንዴት እንደምታዩት አብራችሁ እንድታነሱት ነው።
ጥሩ ጥሩ
ወደፊት እደውልላችኋለሁ። ደህና ዋሉ። አመሰግናለሁ።
እናመሰግናለን። መልካም ቀን። አቶ ሰው በሰው ተሻገር ጥሩ ጥሩ ሀሳብ ነው ያነሱት። የኢትዮጵያን ሕዝብ እና ኢትዮጵያን የሚወዱት የቀድሞው የትግራይ ሕዝቦች አልቀዋል። አንድ ታሪክ አንስተን እየተነጋገርን ነበር ካንተ ጋር ታስታውሳለህ። በአንድ ቤተሰብ ውስጥ ሁለት የተለያየ አመለካከት የነበራቸው ሰዎች ልጅ አባቱን የሚገልበት፣ አባት ልጁን የሚገልበት የፖለቲካ system የነበረው በትህነግ ጊዜ ነው። ታስታውሳለህ። የዛኔ እናንተ ግንባር በነበራችሁ ጊዜ በአንድ ቤት ውስጥ እንግዲህ የደርግ አባል የነበሩ የትግራይ ተወላጆች አሉ፣ ሀገራቸውን ጠንቅቀው የሚያውቁ ጠንቅቀው ያቆዩ የነበሩ፣ በዛው ልክ ደግሞ የትህነግ አባል የነበሩ ከዚህ ዱርዬ ቡድን ጋር አብረው ይሰሩ የነበሩ በጣም በርካታ ወጣቶችም ነበሩና በአንድ ቤት ውስጥ ሁለት አይነት አመለካከት ሊኖር አይገባም ብሎ በማሰብ ልጅ አባቱን የገደለበት የፖለቲካ system ነው ብለው ያሰቡበትን ጭምር ያሳዩት እነሱ ይመስለኛል። ለዛ ነው ዲያብሎስ በድርጊታቸው ይቀናል ብዬ ያልኩ። በአንድ ዓላማና በአንድ ቋንቋ የተሰለፉ አብረዋቸው የነበሩ ሁለቱም አብረው በትግል ውስጥ የነበሩ ዋሻ ውስጥ በመርዝ የገደሏቸው ጓዶቻቸው ነበሩ። እንግዲህ ከዚህ በላይ የጭካኔ ጥጋቸውን ማሳያ ያለ አይመስለኝም። አድማጭ አለ። ሀሎ
ሀሎ ማሜ።
አቤት።
እንዴት ናችሁ?
አለን አለን። ታሜ
ሁሉ ሰላም?
ሁሉ ሰላም
አለ አለ። እኔ የምልህ ይቅርታ ግን ስሜን ግን አንተና ታሜ አታስተካክሉትም።
እሺ እሺ፣ እሺ። አይ የተመዘገብከው በዚህ ስም ነው ብዬ ነው።
አዎ፣ ምናልባት እኔ ስገባ ያው ስሜን ነግሬ ነው የምገባው።
እሺ
ባኑ ብዬ እዚህ ጋር ያው ከታሜ ጋር እንደዛ ማለት ሲቀጥሉ ያው ዝም ብዬ መቀጠል ጀመርኩ።
እሺ።
አንዳንድ ቀን
አዋሽ ያወጣልህ ስም ነው። አዋሽ ያወጣልህ ስም ነው።
አዋሽ አትቁርጥ በቃ እንደው።
እሺ
እሺ ማሚ፣ እያነሳችሁ ያለው ሀሳብ አሪፍ ሀሳብ ነው። ዛሬ በተለይ ጥሩ ጥሩ ሀሳብ ነው። እኔ እንደውም ምን አለ ቀን በቀን ቀን ሙሉ ስለ ሀገር እያነሳችሁ ብትውሉ አይሰለችም እና አስፈላጊ ጉዳይ በጣም አስፈላጊ ነገር ነው እናገራለሁ። በነገራችን ላይ እኔ መጀመሪያ ምን ልበል መሰለህ፣ የስሙ ጉዳይ የህወሓት የስሙ ጉዳይ ራሱ 3 4 5 ናቸው። 5,000ም ቢሆኑ 50ም ቢሆኑ የአንድ የተሰየመለት ስም አለ። በአሸባሪነት አንደኛ እንትን ብለዋል፣ ሁለተኛ ጁንታ ተብሏል።
ተፈርጇል።
አሸባሪ ነው እና አሁን ምናልባት ለምንድን ነው ብዙ ጊዜ የትልልቅ ባለስልጣናትም የመንግስት አካላትም ሚዲያዎችም ያንን ስም አይጠራም? አንዴ አሸባሪ ተብለዋል። ለምንድን ነው በአሸባሪነት የማይቀጥለው የሚለው ነገር አንደኛ እሱ ይሰመርበት። ሁለተኛ ቀደም ሲል የገባው አድማጭ የተናገረው ነገር አለ። የትግራይ ህዝብ በእርግጥ ከኢትዮጵያ መነጠል አይችልም። የኢትዮጵያ ህዝብም የትግራይ ህዝብ ይነጠል ቢል ፍቅሩ አያስችለውም። ነገር ግን ብዙ የተሰራ ስራ አለ።
ከእድሜም አንጻር ብትል እነሱ አሁን ትልልቅ ሰዎች ናቸው። አመራር አካባቢ ላይ ጥቂት ሀገሪቱንም እያመሱ ያሉት ጥቂት ሰዎች ናቸው፣ ትልልቅ ሰዎች ናቸው። ግን በጣም ብዙ ተሰርተዋል። ወጣቱ ላይ በተለይ ተሰርቷል። ከዚህ ቀደም ተናግሬ ነበር ማሜ፣ የሆነ ሚዲያ ላይ የጥናት አጠናው ብለው ያቀረቡ ፕሮግራም ነበረ እና ብሔራዊ መዝሙራቸውን አቅርበው ቃል በቃል ተተርጉሞ ቀርቦ የሁሉም ማለት ነው፣ የትግራይን ብትሰማ ኢትዮጵያ የምትባለውን ሀገር ጭራሽ ሊሰማ ስሟን ለመስማት እንደማይፈልጉ እንደተሰራ ታውቃለህ እዛ ላይ ማለት ነው። እና ኢትዮጵያ የምትባል ነገር የኢትዮጵያ ሕዝብ እንዴት አድርገው የኢትዮጵያን ሕዝብ እየሳሉ እንደሆነና ኢትዮጵያ የምትባል ነገር እንዴት እየሳሉ እንደሆነ አእምሯቸው ላይ የተሳለው በአሁኑ ትውልድ ላይ የሚገርም ነው። አሁን ይሄ ትውልድ ነው ማለት ነው እየመጣ እየወጋ ያለው፣ ከመከላከያ ጋር እየተዋጋ ያለው። ይሄ ይሰመርበት። ምናልባት የትግራይ ሕዝብን ከመውደድ አንጻር፣ ከማቀፍ አንጻር ብዙ ስራ ሊሰራ ይችላል ብዬ አስባለሁ። ይሄ በደንብ ሊጠና ይገባል ብዬ ነው የማስበው። ብትሰሩበት አንዳንዴ መዝሙሮቹንም ፈልገህ እስቲ search አድርገህ አስተርጉመህ ፕሮግራም ብትሰራበት ብዬ አስባለሁ። ጉድ ነው የምትለው። እኔ ሰምቼዋለሁ ቃል በቃል፣ check ብታደርገው ብዬ አስባለሁ። ሌላው ስለ ፍተሻ ብለህ ቀንጨብ አድርገህ ነበር።
ወደ በኋላ ላይ ነው የምናነሳው እሱን ሀሳብ ብርዬ።
ያው በኋላ መግባት ስለማልችል ተናግሬ ባልፎ ብዬ ነው።
እሺ።
ወይ ትቅርብኝ።
በኋላ ላይ ሀሳቡን ስለምናነሳው እሺ።
አዎ፣ እንደ ጥቆማ ነው።
እሺ።
በጣም በጣም በዚህ ሰዓት እኔ ለምን በትክክል ፍተሻ እንደማይደረግ እኔ ግራ ነው የሚገባኝ ማሚ፣ በየቦታው ማለት ነው። ፍተሻ ሳይሆን ቀልድ ነው ያለው። ቀልድ ቀልድ ታውቃለህ አይደል? የህፃናት ዕቃ ዕቃ ጨዋታ እሱ ነው ያለው። የሚሰማ የመንግስት አካልም ካለ የህግ አካልም ካለ እኔ ትኩረት ሊሰጥበት ይገባል ብዬ ነው ማሰበው። ይኸውልህ፣ መንገድ ላይ ከተፈተሸ እያንዳንዱ መኪና የሰው ኃይል ተጨምሮ መፈተሽ አለበት። መኪና ሲፈተሽ እያንዳንዱ body ዎች የየራሳቸው body ቦታ አላቸው። ገብቶሃል አይደለ? ታክሲ ምን ምን ቦታው እንደሚፈተሽ፣ እርግጥ መኪናዎች፣ የቤት መኪናዎች ፈጽሞ የሚያውቅ ሰው አይደለም። አንዳንዴ ሲፈተሽ ማለት ነው ፈጽሞ አያውቁትም። ፌስታሉ እንኳን አይቶ ይሄ ምንድን ነው ብሎ ባለቤቱ የሚጠይቅ ፈታሽ ነው ያለው። እንደ ምን ማለት ነው ይሄ ምንድን ነው ተብሎ አይጠየቅም። ገብቶሃል አይደለ? መታወቂያ እንኳን ሲፈትሽ፣ መታወቂያ እንኳን ሲያይ የማይመለከተውን ይቀልዳል፣ ጊዜ ለማቃጠል። ሁለት መኪና ለመፈተሽ 20 መኪና ያሳልፋል። እንዴ፣ በየቦታችን አሁን አጠገባችን ላይ ቀርበዋል። እያንዳንዱ ነገር አሁን ሲፈተሽ የሆነ ተቋም፣ የሆነ የግል ቤት፣ የሆነ ድርጅት ብትፈትሽ የማይገኝ ጉድ የለም። ልብስ ስላለ፣ ሽጉጥ ስላለ፣ ጥይት ስላለ የማይገኝ ነገር የለም። በየጉድጓዱ አስገብተዋል። ለምንድን ነው የገባው? ፍተሻው ስሙ ነው እንጂ ያለው እየተሰራበት አይደለም። ይሄ ሊሰመርበት ይገባል። እኔ በጣም በሚገባ መጠየቅ ያለባችሁንም አካል ጠይቃችሁ መጠናከር አለበት የሚለው ይሄንን ነው።
ጥሩ እሺ።
ያነሳችሁ ሀሳብ በጣም
Thank you ብርዬ፣ በጣም ነው የምናመሰግነው። ተባረክ።
አመሰግናለሁ።
እሺ። የተከበራችሁ አድማጮቻችን፣ አዋሽ ወቅታዊን እያደመጣችሁ ነው። 0115543316 መጨረሻውን 19 አድርጋችሁ እየደወላችሁ ሀሳብ አስተያየቶቻችሁን እየሰጣችሁን ነው። የእናንተንም ሀሳብ እኛም ደግሞ የተዘጋጀንባቸውን በተለይ ደግሞ የዚህ አሁን ያለውን ወቅታዊ ጉዳይ በተመለከተ መጀመሪያ ይሄንን ቡድን ብዙዎቻችሁ አታውቁትም ማለት አይደለም። ብዙዎቻችሁ የምታውቁት በተግባር ስለሆነ ነው። እኛ አሁን በሀሳብ እየገለጽን ያለ ነው። በተግባር ማለት በእያንዳንዳችሁ ቤት የዚህ ቡድን ድርጊት የገባ ይመስለኛል። ማለት የሆነ ወቅት ላይ ታስታውሳለህ፣ በአዲስ አበባ የአከራይ ተከራይ ውርስ የተካሄደበትን ድራማ ታስታውሰዋለህ አይደል? ጠቅላላ የትግራይ ተወላጆችን ቤት እንዲከራዩ አደረጉ መርካቶ ላይ አስገብተው። ከዛ በኋላ የመጀመሪያ ቀድሞ information ነበራቸው። ስለዚህ አከራይ ውረስ ተባለ። በዛ ልጆቻቸውን ቤተሰባቸውን ሲያስተዳድሩ የነበሩ፣ ትላንት ጥሩ ኑሮ ላይ የነበሩ ሰዎች ለማኝ እንዲሆኑ ጭምር ያደረጓቸው፣ እዝነት የምትባል ነገር ያልነበራቸው፣ ትላንትና ጭምር የተወሰነው የዚህ የጉምሩክ የቀረጥ ጉዳይ ጭምር በዛ ጊዜ ወጣ የገንዘብ ሚኒስቴር ያኔ ያወጣው መመሪያ ነው። ታስታውሳለህ። ይሄ ቡድን ነበረ ተደራጅቶ መርካቶ ያሉ ልጆችን ከገበያ ለማስወጣት፣ መርካቶ ላይ ይሰሩ የነበሩ ነጋዴዎችን ከገበያ ከ system ኡ ለማስወጣት። ያው ነጋዴ ሲባል በኢትዮጵያ ውስጥ ጉራጌና ስልጤዎች ናቸው በብዛት የሚጠቀሱትና ከዚህኛው system ውስጥ ለማስወጣት እነዚህን አካላቶች አብረዋቸው መስራት ብቻ ሳይሆን እቃ ያመጡና በጣም በከፍተኛ ቅናሽ መርካቶ ላይ ያስገቡባቸዋል። ከዛ እነዚህኞቹ out of system ይሆናሉ። ቻይና መመላለስ የጀመሩት የዛኔ ነውና ከቀረጥ ነፃ የሚገቡ የተወሰነ ጊዜ በውስጠ ደንብ ለነሱ ብቻ የሚያገለግል ትግሬነት እኮ እዚህ ሀገር ውስጥ በትግርኛ ቋንቋ ቢሮ ላይ ገብተህ ማውራት ትግሬነት ኢትዮጵያዊነትን የሚያረክስ፣ በቃ እንደው ምን አይነት ዜጋ ልትል በምትችለው ደረጃ ማለት ነው። ማለት proud አይሰማህም፣ ነጻነት አይሰማህም። ሁሉ ነገር ለነሱ የተፈቀደ ነው የሚመስልህ። በእያንዳንዱ ተቋም ላይ ያሉት እነሱ ናቸው። የአንድ ብሔር የበላይነትን በጣም አጉልተህ የምታይበት፣ ይሄ ዲሞክራሲ አፍ ላይ ያለ ዲሞክራሲ እንጂ በተግባር የማታያቸው፣ ሀብቱ ላይ ጭምር እንዴት አድርገው ቀንብበው እንደያዙት፣ ከአስመጪ፣ ከቸርቻሪ፣ ከአምራች እስከ መጨረሻው እዚህ መስመር ላይ ያሉት፣ even ሜክሲኮ አካባቢ ያሉና መገናኛ አካባቢ ያሉ የለም በእጅ ይዘው የሚሸጡት፣ እስከዛ ድረስ እነሱ ስራውን ይዘውት እንደነበረ ታያለህ። እና ሰሞኑንም የመጣችው ገረገጭ እሷ ሀሳብ ትመስለኛለች። እንግዲህ አንደኛው ሲሄድ ሌላኛው ነው የሚተካው በእኛ ሀገር ፖለቲካና እሱን system እያስቀጠለ ያለ ይመስለኛል። እሱም ላይ በደንብ የምናወራበት ደስ ይለኛል።
አዎ፣ እኔ እነዚህ የቆዩ ነገሮችን
እሺ፣ አንድ አድማጭ እናስገባ። እሺ፣ ሄሎ።
ሄሎ።
አቤት።
ደህና አደራችሁ?
ደህና ደህና። ማን እንበል፣ ከየት ነው?
ዘነበች እባላለሁ ከካራ ቆሬ ኮንዶሚኒየም።
እሺ።
አሁን ያነሳችሁት ርዕስ በጣም በጣም ቁስላችንን በእንጨት የመንካት ያህል ነው የተሰማኝ እና እነዚህን ሰዎች እግዚአብሔር አምላክ ጉድጓዳቸውን በቅርብ ያርገው ነው የምለው።
አሜን።
ጉድጓዳቸውን የተቆፈረው ተቆፍሮላቸዋል። ያንን የሚገቡበት ያርግልን ነው የምንለው።
አሜን።
እውነት አሁን በደሴ ያየነው፣ በኮምቦልቻ ያየነው ነገር ስናለቅስ ነው የሰነበት ነው። እኛ ያለቀስነውን እነሱም ያልቅሱ፣ ወደ ተመኙት ሲኦል ይሂዱ ነው ምለው እና ርዕሳችሁ ጥሩ ነው። በጣም ጥሩ ጥሩ ነገር ነው የምታነሱት። እናመሰግናለን።
በጣም አመሰግናለሁ።
እሺ።
እሺ፣ ሰላም ሁኑ። አድማጮች፣ ትንሽ ገታ እናርግና እኔ እናንተ ጋር ያሉ መረጃዎችን እንስጥ። በነገራችን ላይ ምናልባት እድሜ ተጨምሮልን ብናወራ ራሱ የዚህን እኩይ ቡድን ማለት ኖረናል ግማሹን ብዬ ነው ዳርሴ።
አዎ፣ እኔ ይሄ የቆዩ ቁስሎቻችንን እየነካካን ህመማችንን ባናበዛ እወዳለሁኝ።
እሺ።
ብዙ ነገር ልናነሳ እንችላለን።
ልክ ነው።
በተለይ እዚህ አዲስ አበባ ላይ መንገዶች በሚሰሩበት ጊዜ ይሰሩ የነበሩት ስራዎች በጣም እኔ በጣም ብዙ ማውቃቸው ሰዎች እዚህ ጨርቆስ አካባቢ የጎተራ ከአራተኛ ክፍለ ጦር ወደ ጎተራ ያለው መንገድ ሲሰራ አይተህ እንደሆነ በብዛት ትግሬዎች ነበሩ ሱቅ የነበራቸው እዛ area ላይ እስከታች እስከ ጠመንጃ ድረስ ያለው አካባቢ ማለት ነው። እና መንገዱ እንደሚፈርስና እንደሚሰራ ሲታወቅ ሱቃችሁን ሽጡ አሏቸው ለነዛ ሰዎች። ያው የመርካቶ ሰው ደግሞ እየተሯሯጠ ገዛ።
ከዛ ፈረሰበት።
ከዛ በኋላ ልክ ውሉን ጨርሰው ምናምን ብለው ምናምን ብለው ከጨረሱ በኋላ millions እኮ ነው ከፍለው የገዙት። መንገዱ ይነሳል አሏቸው። የቁልፍ ከፍለው ከገዙት በኋላ እሱን ሁሉ እንትን ካደረጉ በኋላ እና ብቻ ይሰራ የነበረው ነገር በጣም ብዙ። የዚህ ኮልፌ ቀራኒዮ ክፍለ ከተማ ውስጥ የማህበር ቤቶች እንዲሰሩ ይፈቀድና ለአንድ ማህበር የተሰጠ ፍቃድ ለሁለት ማህበር ይሰጣል። ሁለቱም ማህበር ማህበር አለ ተብሎ ገንዘብ ያዋጣል። ይሄኛውም ማህበር የተወሰኑ 100 ምናምን ሰዎች አሉት። ይሄ ማህበርም ይሄም 100 ምናምን ሰዎች፣ አንድ ማህበር እኮ ነው። አንዲት ሴት ናት run የምታደርገው፣ ያው የዛው አካባቢ ተወላጅ ናት። ገንዘቡን ሰብስባ ይዛው ወደ ውጭ ነው የሄደችው እና ሁለቱም ማህበር ዜሮ ነው የገባው ገንዘቡን ይዞ። እና እንደዚህ አይነት ነገር በጣም የሚያስጠላ የሚያስጠላ ከሰው ደረጃ የወረደ፣ እኔ ከተራ ዘራፊነትም በበለጠ ብዙ ነገር ነው የተሰራውና እነዚህን ነገሮች እኔ አሁን ሳስባቸው ቁስሉን ከእንትን ከማለትና ይሄ አብሮ የመኖሩን ሂደት አሁን ወይዘሮ ዘነበች እንዳሉት አይነት ነገር ስላለቀስን ማስለቀሱ ተገቢ ባይሆንም ግን እነዚህ ሰዎች ወደ ሕግ መቅረብ ኖሮባቸው በሕግ ተጠያቂ የሚሆኑበት መንገድ መፈለግ ያለበት ይመስለኛል። ይሄን ወደ እንትኑ እንምጣ። ትህነግ፣ አዎ፣ ትህነግ የተነሳው በኢትዮጵያ ኪሳራ ታላቂቱን ትግራይ መመስረት ነው። ይሄ አራት ነጥብ። በኢትዮጵያ ኪሳራ፣ በኢትዮጵያ መፈራረስ፣ በኢትዮጵያ መውደቅ፣ በኢትዮጵያ ሕዝብ እልቂት ትግራይን ማቆም ነው። ታላቂቱን ትግራይ መመስረት ነው። ይሄ ነው ዓላማ። በዚህ ላይ ሁላችንም እንስማማለን። ይሄን ለማድረግ ሲነሱ እነዚህ ሰዎች ዝም ብለው አይደለም የተነሱት። አሁን ይሄ በጠመንጃ የሚደረገው ውጊያ የሌሎቹ ነገሮች መገለጫ እንጂ እሱ ብቻ አይደለም።
የኢኮኖሚው አሻጥር ነበር፣ sabotage ነበር በብዙ ነገር። በኢኮኖሚ የበላይነቱን ለመያዝ ኤፈርትን ማስታወስ ይቻላል። ዛሬ እኮ ሰምተህ ይሆናል፣ ደቡብ ሱዳን የሚገኘውን አንድ የጦር አዛዥ ለመያዝ 3 ሚሊዮን ዶላር ነው እነ ፍስሐ አብርሃ እንዲከፈል አሁን ሰሞኑን የሰማናቸው መረጃዎች። ገንዘቡን ይሄ ሁሉ የኢትዮጵያ ሕዝብ ነው። Lobby group ተብለው በእያንዳንዱ ሀገር ላይ የተቀመጡ ከፍተኛ ባለስልጣናት፣ ሴናተሮችን ተከፋዮች ናቸው። በእያንዳንዱ ዓለም አቀፍ ሚዲያ ውስጥ የተቀመጡ CNN በል፣ ሮይተር በል፣ ቢቢሲ በል፣ whatever ተከፋዮች ናቸው። ይሄ ሁሉ ገንዘብ የኢትዮጵያ ሕዝብ ገንዘብ ነው። ይሄ መንገድ ላይ እየተኛ የሚንከባለለውም እየተከፈለው ነው። Purposely ብዙ የትግራይ ተወላጆች ወደ አውሮፓና አሜሪካ እንዲወጡ የተደረገውም ይሄ ነው ዋናው ነገር ወደፊት የሚያጋጥማቸው ነው። በነገራችን ላይ አንዳንድ ነገራቸው ምንድን ነው፣ አመት አላምጠው ነው የሚወጡት እነሱ። እኛ ሚስኪኖች ነን እኮ፣ የእውነቴ ነው። ሀቅ ሀቅ መናገር ነው። ትናንትና ሲያርድህ የነበረውን ሰውዬ ዛሬ ይቅር ከተባለ ዛሬም ትነግረዋል፣ ዛሬም ትነግረዋል። እኛ ሰፈር የተሰራ አንድ ነገር ልንገር። አባለፋ የሚባል ነገር ታውቃለህ? እህል በረንዳ አካባቢ መኪና ሲራገፍ እህል የሚጠርጉ እናቶች ናቸው። በጣም ዝቅተኛ ኑሮ የሚኖሩ ናቸው እነዚህ ሰዎች። እና እሱን ጠርገው አበጥረው አጥበው ከፈሩ ላይ ከዛ በኋላ በቆሎውን፣ ስንዴውን፣ ጤፉን ምናምኑን መርጠው ለብቻ ለብቻ አድርገው ይሸጣሉ። እሱን ሽጠው ነው የሚተዳደሩት እነዚህ ሰዎች። እንደዚህ የምትሰራ ከእኔ ቤት 150 ሜትር እንኳን አይርቅም ያለች ሴትዮ በጣም የምታሳዝን ሴትዮ ናት። ሰሞኑን ተያዘች። አንድ ጊዜም ትግራይ ሄዳ አታውቅም። እዚሁ ነው የምትኖረው። ከህወሓት ጋር ግንኙነት የላትም። የእሷ ስራ ምን እንደነበር ታውቃለህ? አሜሪካን ሀገር ከሚገኙ የህወሓት ሰዎች ጋር ግንኙነት አላት። በእነሱ አማካኝነት ምንም አጠረጥራትም። ታክሲ አላት አሉ፣ ኮንዶሚኒየም ሶስት አራት አላት አሉ። ግን ትጠርጋለች። አይገርምም? በየዕለቱ ሌሊት ተነስታ መኪና ስር ገብታ ትጠርጋለች። ለእሷ ምንም አይደለም፣ ትሸጠዋለች። ምንም አይደለም። ቤቷም ያን ያህል እንትን የለም። ይህን ያህል መሰሪዎች ናቸው። አንዳንድ ጊዜ አብሮ መኖሩን እንዳትፈልግ የሚያደርጉ ብዙ ነገሮች አሉ። በሌላ በኩል ደግሞ የምታያቸው ሰዎች አሉ፣ በጣም ንጹህ የትግራይ ተወላጆች ሆነው በኢትዮጵያዊነታቸው የሚኮሩ ሰዎች አሉ። በስም ላነሳልህ እችላለሁ። ዶክተርን አናግሬያቸው ነበር፣ አረጋዊ በርሄ በአንድ interview ላይ ይህን ነገር አንስቼላቸው ነበር። ሁለት ነገር ነው ያነሱልኝ። አንደኛ እነዚህ ሰዎች 40 ዓመት የአንድ ትውልድ ዘመን ከህፃንነቱ ጀምሮ በዚህ ጉዳይ ላይ ሲሰሩት የነበረን ሰው ያለ አንዳች ጣልቃ ገብነት ተሰርቶ 30 ዓመት 35 ዓመት ሲሆነው ሰውዬው already ተሰርቷል እኮ።
አዎ አለቀ።
ደም ውስጥ ገብቷል ይሄ ነገር። ይሄን ሰውዬ ሙሉ በሙሉ ወስደህ ደሙን ምናልባት በኋላ ላይ ምርኮኞቹን ምንድን ነው የሚደረገው ምናምን የሚለውን ነገር ስናነሳ እናነሳዋለን። እንዴት ነው መቀየር የሚቻለው? እንዴት ነው ምንድን ነው ማድረግ ያለብን? መንግስትስ ምን ማድረግ አለበት? ሀሳቦችን እናነሳለን በዚህ ጉዳይ ላይ። እና ይሄ ነው። በሌላ በኩል ይሄ አሁን ከጦርነቱ በኋላ ህወሓት plan A አድርጎ የነበረው ከዚህ በፊት የምንናገሩ ሰሜን እዝ የነበረውን ሰራዊት ከቻለ ወደ እሱ ወስዶ ካልቻለ መጥቶ መሳሪያውን ይዞ በሱ መሳሪያ ኢትዮጵያን አንበርክኮ መያዝና አሻንጉሊት መንግስት መመስረት ነው። በዚህ ይሄ ተስማሙ ምናምን የሚሉት የአውሮፓና የአሜሪካ መንግስታት ሁሉ ያውቃሉ በደንብ።
የሲአይኤ ስራ አይደል? መጀመሪያ እሱም ጭምር
በደንብ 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 ተሰርቶ የተሰራ ስራ። ለዚህ ነው አትችሉም ያሉን። አትችሉም፣ አታቆሟቸውም፣ ብትደራደሩ ይሻላችኋል ያሉንም ለዚህ ነው። ይሄ አልተሳካም። እኔ በነገራችን ላይ የነ ዶክተር አብይ መንግስት ደጋፊ አይደለሁኝም። ልክ ያልሆኑባቸው ነገሮች የማያቸው ነገሮች አሉ። ግን በዚህ በኩል የወሰዷቸውን ደግሞ እርምጃዎች፣ ይሄ አገርን ለማዳን የተወሰዱት እርምጃዎች ላይ አድናቂ ነኝ በጣም። ብዙ ሰው አሁን ለምንድን ነው ሰራዊት ቶሎ ዘምቷል፣ እነዚህ ሰዎች ለምንድን ነው ከትግራይ ለቆ የወጣው ምናምን የሚሉ ሀሳቦች ይቀርባሉ። እንደ ወታደር ሆኜ ሳየው መሰራት የነበረባቸው ground ላይ በከፍተኛ ውርደት ከመውደቅህ በፊት መዘጋጀት አለብህ። አንተ ጉድፎችህን ችግሮችህን መንቀል አለብህ። 27 ዓመት ሙሉ እኮ የኢትዮጵያን ሰራዊት ሲመሩ የነበሩት የእነሱ ሰዎች ናቸው። በስር ውስጥ እስከ ጓድ መሪ ድረስ የተሸነሸኑት እነሱ ነበሩ። ቢያንስ ቢያንስ ሌላው ቢቀር እንኳን በውጊያ ውስጥ የቡድን መሳሪያ እንኳን የሚይዙት የእነሱ ሰዎች ነበሩ። መትረየስን፣ ዲሽቃን ምናምን የሚይዙት እነሱ ሰዎች ነበሩ። ስለዚህ እንዴት ነው ይሄንን ሰራዊት እዚህ ያለ ብለህ እሱን ይዘህ የምትሄደው? አሁን እንደ ሚዲያ ይሄን ነገር ሀሳብህን ፈታ አድርገህ ልትናገረው የማትችልበት ወታደራዊ ጉዳይ በመሆኑ እንጂ ብዙ ነገር ማንሳት ትችላለህ። እኔያው ያ የመጀመሪያው plan A ያቸው በፈጣሪም እርዳታ ሀገርን በሚወዱ ሰዎችም ከፍተኛ ጥረት ከሸፈ። Finish። ከከሸፈ በኋላ ሁለተኛው ስራ አንደኛ እዚህ መሀል ላይ ቢሮክራሲ ውስጥ ተሰግስገው የነበሩ ሰዎች መነቀል አለባቸው። Transformation ነው የተሰራው፣ አብዮት አይደለም። እነዚህ ሰዎች መነቀል ነበረባቸው። እነማን ናቸው አናቃቸውም። የመሀል ሀገር እኔ እናንተም እኮ ምን እንደምንሰራ አይታወቅም። በዛ ትውልድ ውስጥ የነበሩ ሰዎች በገንዘብ ተገዝተው የማይሰሩ ስራ እንዴ የመርካቶን ህንጻዎች እኮ ካልሲ የሚያዞሩ ሰዎች እኮ ፍቃድ ወጥቶላቸው እኮ የህንጻ ባለቤት ተደርገዋል እኮ። ግን የነሱ አልነበረም፣ የህወሓት ነበር። እነዚህን ሰዎች እንዴት ነው የምታደርገው? በየመንገዱ ላይ እኮ አሁንም በየቀበሌው ውስጥ ያሉ ምናልባት በኋላ ላይ እናነሳዋለን ብዬ እንጂ ቅድም ወንድሜ ያነሳው ሀሳብ ዛሬም በፍተሻው ላይ የተሰማሩ ሰዎች ትናንት ቀበሌ ሲያሸረግዱ የነበሩ ለህወሓት ሲሰሩ የነበሩ ሰዎች ናቸው። እነዚህ ሰዎች ዛሬስ በትክክል ለመስራታቸው ምን ማረጋገጫ አለ?
በደንብ እናነሳው ሀሳብ።
አዎ፣ እነዚህ ነገሮች ስታይ ከባድ ነው። ስለዚህ መንግስት እየወሰዳቸው ያሉ እንትኖች ጉዳቱን መቀነስ፣ ጉዳቱን በመቀነስ ላይ ጉዳቱን ማስቀረት አይደለም፣ በመቀነስ ላይ ያተኮረ እርምጃ ነበር። ለዚህ ነው በዛ ሂደት ውስጥ ግን ወታደሩን አብቅቶት የራሱ የሚተማመንበት ኢትዮጵያን ሊታደግ የሚችል ሰራዊት መመስረት፣ በበቂ ሁኔታ መታጠቅ፣ ወዳጅና ጠላትን መለየት፣ በዛ ላይ ዓለም አቀፍ ተጽዕኖን አንተ እኮ በማንም ሀገር እኮ ተደርጎ አይታወቅም እኮ። በጥቂት ወራት ውስጥ የተባበሩት መንግስታት ድርጅት የጸጥታ ምክር ቤት 12 ጊዜ ተሰብስቦባት ያለች ሀገር ኢትዮጵያ ብቻ ናት። ስለዚህ እነዚህ ነገሮች ስትመለከታቸው ቀላል ነገር አይደለም። አሁንም እያሰቡት ያለው ነገር ይሄ ነው። አዋክበው ባለስልጣኖቹን ከሀገር ለማስወጣት እንዴ አሜሪካን እኮ እንደ ጦስ ዶሮ እንደዚህ ጭንቅላታችን ለምትዞር ያለ ምክንያት አልነበረም። የሰራችው setup ነበረ።
በነገራችን ላይ አሁን እንዳልከው የዚህ ቡድን የትህነግ ቡድን ልብ ማለት ያለባችሁ የተከበራችሁ አድማጮቻችን፣ እኛ የትግራይ ተወላጆች አዲስ አበባ ውስጥ መጥተው ሱቅ መክፈት የለባቸውም፣ ስራ መስራት የለባቸውም ምናምን እያልን እያወራን አይደለም። እየሰሩ ያሉ አሉ፣ በታማኝነት የሚሰሩ አሉ። ግን አሁን ከቅርፊቶቹ ጋር ስናነሳ ጥርነፋው አብሮ የተጠረነፈ ስለሆነ አሁን እንዳልከው ለ20ና ለ30 ዓመት መኪና ስር እየጠረገች የምትኖር መሰሪ እናት ካለች እንግዲህ በእያንዳንዱ ቦታ ላይ ምን ሊኖር እንደሚችል መገመት በጣም ቀላል ነው። በዚህ ሂደት ውስጥ ግን አንድ ነገር መታሰብ ያለበት የትግራይ ወጣቶችን እንደ አሸዋ ጭነው በየግንባሩ የአሞራ ሲሳይ ያደረጉ፣ የትግራይ ሕዝብን ቀዬውን ከ50 ዓመታት በላይ ወደ ኋላ የመለሱ፣ የትግራዋይ ኢኮኖሚን በተመለከተ፣ ማህበራዊ እሴትን በተመለከተ፣ ፖለቲካዊ እሴቶችን በተመለከተ እንደዚሁ ጥሪቶቻቸውን ያወደሙ ቡድኖች ናቸው። እነዚህ ቡድኖች ከኢትዮጵያ ወገናቸው ጋር ደም ያቃቡ፣ ያጋደሉ፣ ያቃቃሩ ናቸው እነዚህ ቡድኖች። ከዚህ በተጨማሪ የኢትዮጵያ ሀገራዊ ክብርና ሉዓላዊነትን የደፈሩም ያስደፈሩም ናቸው። ትላንትና በወጣ መረጃ ደህንነትና ዲፕሎማሲ ባወጡት መረጃ ላይ አሁን ያልከው የስዬ አብርሃ ወንድም ሱዳን ላይ ጦር አደራጅቶ ልምምድ እያደረገ እንደሆነ ደህንነቱ ደርሶበታል። ግብጽ በዚህ በኩል አለች፣ ሱዳን በዚህ በኩል አለች። አሁን modern የሆነ ድሮን እናመጣለን፣ ዘመናዊ የሆነ የጦር መሳሪያ እናመጣለን ብለው ተደራጅተው ሱዳን ላይ እየሰሩ ያሉበት ሁኔታ አለ። ሱዳን ላይ አንድ ግለሰብ በጥሩ ክፍያ ተደራድረዋል አሁን ባለው ተጨባጭ ሁኔታና ይሄንን ስትመለከት የኢትዮጵያን አገራዊ ክብርና ሉዓላዊነትን ማስደፈርና መድፈር አንዱ ማሳያ ነው የዚህ ቡድን። የኢትዮጵያ ኢኮኖሚና ማህበራዊ ተቋሞችን በተለይ በጣም መነሳት ካለበትና በደንብ ብንነጋገርበት በጣም ደስ የሚለኝ እነዚህ ባህላዊና ሃይማኖታዊ የሆኑ ሀብቶችን ያወደመ ቡድን ነው። ይሄ ቡድን እንደምታውቀው በጣም በርካታ መስጊዶችን ተቋሙን ብቻ ሳይሆን የሃይማኖት መጽሐፍትን፣ ቅዱሳን መጽሐፍትን በአንድ ቤተ መቅደስ ውስጥ ሲጸዳዱ ጭምር ትመለከታለህ። በቤተ ክርስቲያን ውስጥ አንድ ቤተ እምነት ውስጥ ገብተው ቤተ መቅደስ ላይ ይሄ ታቦት የሚቀመጥበት ቦታ ላይ ገብተው ሲጸዳዱ ትመለከታለህ። እነዚህ አሪዮስ የሆኑ ቡድኖች እንግዲህ የትግራይን ሕዝብ ይጠቅማሉ፣ የትግራይን ሕዝብ ለመጥቀም ነው፣ የትግራይን ሕዝብ ነፃ ለማውጣት ነው የሚል እሳቤ ካለ በደንብ አድርጎ በጉዳዩ ላይ መነጋገር ያስፈልጋል። እና ታዲያ ከዚህ ሁሉ ግፍና ውድመት፣ ሽንፈት፣ ውርደት በኋላ የዛሬም የትግራይን ሕዝብ ለማታለል ባለፈው እንደተባለው ስልታዊ ማፈግፈግ ነው እያደረግን ያለ ነው። እነዚህ እኮ የኖ እንቅስቃሴ በኋላ ላይ እናነሳለንና የትግራይ ሕዝብ አሁንም ለመታለል ፍቃደኛ ከሆነ እንግዲህ የኢትዮጵያ መንግስት አሸባሪውን ትህነግ እየደመሰሰ ከሱ ጎን ደግሞ አሁን በአቅም ተደራጅቶ በሲአይኤ በኩል የመጣው የኦነግ ሸኔ ቡድንም ራሱ አንድ ራሱን የቻለ ሌላ የኢትዮጵያ ስንክሳር፣ በተለይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን ባወጡት መረጃ ጭምር የድል ዋዜማ ላይ በጣም በርካታ የድል ሽሚያዎች አሉ። አሁን ደግሞ የተጀመረው መከፋፈል ነው። ይሄ ድል የፋኖ ነው፣ ይሄ ድል የዘርማ ነው፣ ይሄ ድል የእንትን ነው፣ የለም ለአማራው ኦሮሞ አልተዋጋለትም የሚል የመከፋፈል ስራ ደግሞ አሁን በአዲስ መልክ ይዘው የመጧት ደግሞ approach አለች። ይሄ በጣም ጥንቃቄ ይፈልጋል። በጣም በጥንቃቄ ካልተመራ ደግሞ ማህበረሰቡ ላይ አደገኛ መከፋፈል ጭምር ይፈጥራል። ለዚህ ነው ማህበረሰብ መንቃት አለበት፣ የሚዲያ ባለሙያዎችም እንደዚህ ያሉ መረጃዎችን ገብተው feed ማድረግ አለባቸው ብለን የምንለውና አሁንም የትግራይን ህዝብ ለማታለል እያደረገ ያለው ሴራ እኛ ስልታዊ ማፈግፈግ ነው እያደረግን ያለ ነው። መልቀቅ በነበረብን ጊዜ ይሄ የጦር ስትራቴጂ ነው ይልሃል። እሱ የገባው ጦር አንተ ያልገባህ ይመስል ማለት ነውና የህዝቡን በጸሎት ከማገዝ በመመለስ የሚደረገው ነገር በተለይ አሁን ይሄ እሳት ውስጥ ያለውን ህዝብ ስለ እሳት ማስተማር ትርጉም የሚሰጥ ነገር አይደለም አይደል?
እኔ ማሜ ከዚህ በኋላ ያለው ነገር የማጥራትና የማቋቋም ተግባሮች ናቸው። ምናልባት መሀል ሀገር አካባቢ ያሉት እነዚህ ምናልባት ትላንትና ከምሽቱ 3 ሰዓት 4 ሰዓት ገደማም አሜሪካን ለ13ኛ ጊዜ የአሜሪካን ኤምባሲ የተለመደ መግለጫውን አውጥቷል። ምናልባት እንግዲህ ከዚሁ ከሽብር ጋር በተያያዘ ከተሞች አካባቢ የሽብር ተግባር ሊፈጸሙ ይችላሉ የሚለው ግምት እንዳለ ሆኖ እነዚህ ፍተሻዎችን እናነሳለን ባልንበት ሰዓት የምናነሳቸው ነገሮች ናቸው። እንዴት እንደምንጠብቅ ግን ጉዳዩ የኛ ከመሆን እየወጣ ነው። የሌላው የኢትዮጵያ ሕዝብ ከመሆን እየወጣ ነው።
ልክ ነው።
አሁን የማን እየሆነ ነው? የትግራይ እየሆነ ነው። እነዚህ ሰዎች ወደ ትግራይ እየተሰባሰቡ ነው። ከሌላው ከአማራ ከአፋር ክልል ተገፍትረው ተገርፈው አስፈላጊው ክፍያ እየተሰጣቸው እየወጡ ነው። አሁን እነዚህ ተበታትነው ያሉት ተመልሰው ገብተው ትግራይ ህዝብ እዚህ ጋር ነው አሁን ቆም ብሎ ማሰብ ያለበት።
Exactly.
አሁን ጉዳዩ የትግራይ ህዝብ ነው። ቅድም አቶ ሰውበሰው ተሻገር ያነሱትን ሐሳብ ነው የማነሳው። የትግራይ ህዝብ በትክክል ራሱን የሚያይበት ወቅት ላይ ነው ያለው። አሁን ምናልባት በቀደም ለታ ያለፈው እሁድ እዚህ አዲስ አበባ ላይ የትግራይ ተወላጆች ያደረጉት ሰልፍ ላይ አንድ መፈክር አይቼ ነበር። መንግስት በትግራይ የሚገኘውን ወገናችንን ያድንልን ከህወሓት አይነት ስሜት። አሁን ራሳቸውን ነው ማዳን ያለባቸው። ይሄን ቡድን እያስታጠቀው ያለው፣ ልጁን እየሰጠው ያለው፣ ሽፋን እየሰጠው ያለው፣ አንተ እኮ በጣም የሚያሙህ በጣም ብዙ ነገሮች አሉ። ሁሉም የትግራይ እናቶች ናቸው ማለት አይደለም። ምግብ መርዝ እኮ ሰርተው እኮ ያጎረሱ እናቶች እንዴት አድርጌ ነው ሱቅ ዕቃ ለመግዛት ሄደህ ስጠኝ ስትለው ከስር በኩል በክላሽ መተውህ ጥለውህ ጎትተውህ እንዴት አድርገህ ነው ቡና ልጠጣ ይሄ ጀበና ቡና መቀሌ ውስጥ ልጠጣ ቁጭ ብለህ ምናምን ከተውበት ለአንተ ተመርጦ የተዘጋጀ ነገር አለ ማለት ነው።
ያጎረሱ ለጠበቃቸው።
ጠብ አድርገውበት ሰጥተው በዛ የሞቱ ሰዎች አሉ። በጀርባ ከዚህ በላይ በጀርባ መታል ብሏል። እንዴት ነው የሚታመነው? ከዚህ በኋላስ ወደ መቀሌ የሚገባው የመከላከያ ሰራዊት እንዴት አድርጎ ነው የሚያምነው? ስለዚህ አሁን የትግራይ ህዝብ ከራሱ ጋር መነጋገር ያለበት ነው። 40 ዓመት ሙሉ ሊሸወድ አይችልም አንድ ህዝብ። 40 ዓመት ሙሉ ትህነግ አንተን ነፃ አውጥቼ ሰማይ ላይ ሰቅልሃለሁ እያለ ሊያጭበረብረው አይችልም። ትውልዱን ፈጅቶት ህፃናትና ሽማግሌዎች ብቻ እንዲኖሩበት አድርጎታል። ያሉት ጥቂት ወጣቶች ናቸው። ምናልባት አሁን በመንግስት ስር ያሉት የምርኮኞች ጉዳይ ዓለም አቀፍ ህግንም ኢትዮጵያዊ
የመፍትሄ ሀሳቦችንም መስጠት ግን ጥሩ ይመስለኛል። በዚህ ጉዳይ ላይ የተሳሳቱ አመለካከቶች ስላሉ ለምን መሰለ እሱን ማነሳል ዳርሴ፣ አንዳንድ ጊዜ ሽሩሩ ማትላቸው ነገሮች አሉ። አሁን የትግራይ ህዝብ ይሄ አቋምና አቅም የሚፈተንበት የመጨረሻው እድል ነው ለኔ የሚታየኝ። እድሜያቸው ለአቅመ አዳምና ለአቅመ ሔዋን የደረሱ የትግራዋይ ተወላጆች የብልጽግና አመራሮች፣ የትግራይ ክልል የብልጽግና አመራሮች አሉ። የትግራይን ህዝብ ቀጣይ እጣ ፈንታ ለመወሰን በእጃቸው ያለውን ቁልፍ ሞተው ቢሆን ለወገናቸው ለልጆቻቸው ሀገራቸውን ማቆየት መቻል አለባቸው። ሀገራቸውን ማቆየት የሚችሉት እራሳቸው በዚህ ጉዳይ ላይ ተሳታፊ ሲሆኑና ሲሆኑ ብቻ ነው። እዚህ ቁጭ ብሎ በርካታ ነገሮችን የሚያቀብሉ ሰዎች እንዳሉ እናውቃለን። ለዚህ ነው አዲስ አበባ ላይ በጣም በርካታ በኋላ ላይ ከፍተሻው ጋር እናነሳለን ጥበቃ መደረግ አለበት የምንለው። በጣም በርካታ የተቀበሩ የአስተሳሰብ ፈንጆች አሉ። Actual ደግሞ የሆኑ ረብጣ ገንዘብ ያላቸው ካዝናና ፈንጃቸውን የቀበሩ ደግሞ አሉ። ዛሬም ድረስ ያንን ቡድን እያገዙ ያሉ እዚህ የተቀመጡ አካላቶች አሉ። ቅድም ልክ እንዳልከው ማለት ነው። ስንዴ የምትጠርግ መስላ፣ ቆሻሻ የምትጠርግ መስላ የወደቀ ቤት ላይ እየኖረች ዛሬም ለዚህ ቡድን የምትሰራ የትግራይ እናት ካለች ልጆቿን እየማገደች ነው። እሷ በምትልከው መረጃ፣ እሷ በምትሰጠው ዶላር፣ እሷ በምትሰጠው መሳሪያ ልጆቿን እየማገደች ነው። አሁን ቆም ብሎ የሚያስብበት የመጨረሻው እድል አሁን እንዳልኩ የትግራይ ህዝብ ላይ ያለ ይመስለኛል።
አው ምናልባት እንግዲህ የኢትዮጵያ መንግስት መከላከያም አንድ ስራ ይጠበቅበታል።
እሺ።
ይሄን የታጠቀ ኃይል በደንብ አድርጎ መቃብሩን 1 ሜትር አለ 10 ሜትር ቆፍሮ መቅበር አለበት። አሁን ለትግራይ ህዝብም ይሄ ነው እፎይታ ነው።
እፎይታ።
ይሄንን ተዋጊ ኃይል አሳዶ አሽመድምዶ መሪዎቹን ከተቻለ ይዞ ለህግ ማቅረብ፣ ካለበለዛ ደግሞ እርምጃ ወስዶ የትህነግን ግብዓተ መሬት ማጠናቀቅ የመንግስት ስራ ነው። ይሄ ምናልባት እንግዲህ ቅድም ትናንትና
ተናገሩ እዚህ ሀሳብ ላይ የትህነግን ግብዓተ መሬት እናጠናቅቃለን ብለን ስንል የትህነግ ግብዓተ መሬት የሚጠናቀቀው መቀሌ ላይ ነው።
አዎ፣ ይሄ እንትን ነው፣ ጠመንጃ የያዘው ጠመንጃ የያዘው part የሚዋጋውን part ምናልባት ህዝቡ
አዎ ያቃተው ጠመንጃ የያዘውን እኮ በመንግስት ደረጃ ታስታውሳለህ፣ የመጀመሪያ ውሳኔ ተወስኖ የተኩስ አቁም ስምምነቱ ሲደረግ ለቀን በወጣንበት ጊዜ
የእፎይታ ጊዜ ለምሳሌ
የእፎይታ ጊዜ ነበር የተሰጠው አይደል? በዛ የእፎይታ ጊዜ የኢትዮጵያ ሰራዊትን የገደለው ማን ነው? ማን የገደለው? ቅድም እንዳልከው እኮ ነው። እንጀራ የምታጎርስ እናት ለሰራዊቱ መርዝ እየሰጠች ነበር።
ለዛውም እኮ እኛ አካባቢ ማታ ማታ እየመጡ ያስቸግሩናል፣ ስለዚህ ጥበቃ ያስፈልገናል ብለው አመልክተው ነው አንድ የተወሰነ ጦር ተሰጥቷቸው እነሱ የሚኖሩበትን መንደር ከቦ ላለው ሰራዊት ነው።
የተወሰነ
እነዚህ ናቸው እንግዲህ በአነባብሮ በምናምን ውስጥ ምናምን አድርገው ቀብተው የተወሰኑ ሰዎች እንዲሞቱ።
ስለዚህ እንደዚህ በቀልድ አሁን ለመከላከያ ሰራዊታችን ብቻ assignment ኡ የምንሰጥበት ጊዜ አይደለም እያልኩ ነው።
ገብቶኛል። ግን ምን መሰለህ፣ አሁን አፍጥጦ የመጣ ተዋጊ አለ። ይሄን ተዋጊ የትግራይ ህዝብ ሊቋቋመው ላይችል ይችላል ብዬ አስባለሁ።
መረጃ ግን ሊሰጥህ ይችላል የት እንዳለ ይሄ ቡድን።
Of course ይሄ የህልውና ጉዳይ ነው። ነገርኩህ። እሱ የራሱ ስራ አለው። ከዚህ በኋላ ትግራይን እንደ ትግራይ ማስቀጠል፣ እንደ ኢትዮጵያ አካል ሆኖ ለማስቀጠል ኃላፊነቱ ያለው በትግራይ ህዝብ ላይ ነው።
ልክ ነው።
የትግራይ ህዝብ ከዚህ በፊት የወረደበት መዓት ምናልባት እኮ እነዚህ ሰዎች እኮ 27 ዓመት ፈልገናቸው ነው እንደኛ ጋር የቆዩት። አልፈለግናቸውም እኮ፣ አልፈለግናቸውም። ሳንፈልጋቸው በጉልበት ነው የቆዩት። እነሱም ጋር በጉልበት ቆይተዋል ብለን፣ በሴራ እንደዚህ ቆይተዋል ብለን እንውሰደው፣ ግድ የለም እንውሰደውና አሁን ግን ራሳቸውን ነጻ ያውጡ። ይሄ የህዝቡ ውሳኔ ነው። ከዚህ በኋላ ያለው ነገር ከዚህ በኋላ ኢትዮጵያ የምትባል ሀገር በኪሳራዋ የትግራይ ሪፐብሊክ ለመመስረት ዘላለም በድህነት መኖር የለባትም። ዘላለም ማከክ የለብንም። ዘላለም ከጦርነት መውጣት አለብን።
ኤርትራን ቆርሰን የሰጠንበትን እኮ የ system ማኒፌስቶ ለራሳቸው ባበጁት ልክ ያኔ እንደው ሪፈረንደሙ ስለማይፈቅድ እንጂ ለራሳቸው ያስቀመጡበትን ሂደት ነበር የነበረው ሲከተል የነበረው። ለዛ ነው ስምምነት ስለነበራቸው እኮ ነው። ኢሳያስ እኮ በግልጽ ተናግሯል እኮ በግልጽ ተናግሯል። ከመለስ ጋር የነበራቸውን ድርድር ጭምር፣ ከመለስ ጋር የነበራቸውን ተግባቦት ጭምር በግልጽ ተናግሯል። መሀል ላይ የሁለቱ ሽኩቻ ወደ ህዝብ አመራና ኤርትራን ከኛ ላይ ገንጥሎ እንዲወስድ አደረገ። ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ባላቸው አቋም ቀይ ባህርን by the way አሁን ያለው አጠቃላይ ተጨባጭ እንደ ሀገር ያለው አጠቃላይ ተጨባጭ የምዕራባውያን ተጽዕኖ ቀይ ባህር ላይ መሰረት የሚያደርግ ትልቅ basement አለው። ትልቅ basement ግብጽ በዛ በኩል፣ የአረቡ ዓለም በዚህ በኩል ምዕራባውያን፣ አሜሪካ ደግሞ የበረታ ዱላዋን የምትሰንዝረው ቀይ ባህር ላይ interest አለ፣ የጋራ interest።
ይሄ እኮ ግልጽ እኮ ነው። ለምሳሌ ዛሬ ፊልትማን ተነቃንቋል ወደ ግብጽ።
Exactly።
ሶስት ሀገሮችን ነው የሚጎበኘው። ቱርክን በኢትዮጵያ ጉዳይ ላይ እኮ ነው የሚያነጋግረው። በኢትዮጵያ ጉዳይ ላይ ቱርክን ያነጋግራል፣ አረብ ኤሚሬትን ያነጋግራል፣ ግብጽን ያነጋግራል። እንዴ የኢትዮጵያ ጉዳይ አይደለም እንዴ? ምን ማለት ነው? የኢትዮጵያን ጉዳይ ከሌሎች ጋር የሚነጋገረው? አሜሪካን ራሷ ዞሮባታል። የምሬ ነው ዞሮባታል። እንዲህ በቃ የጦስ ዶሮ አድርጓት። የእውነቴን ነው የምልህ። አንዳንድ ጊዜ ትልቅ ሆነህ ትወርዳለህ፣ ትንሽ ሀሳብ ሲኖርህ።
በነገራችን ላይ በዚህ አጋጣሚ ዶክተር አብይ አህመድን አለማድነቅ አይቻልም። ግን ምን ልናደርግ እንችላለን መሰላችሁ የተከበራችሁ አድማጮች፣ ለዶክተር አብይ አህመድ እኔ እንዳልከው በአቋም ደረጃ የዶክተር አብይ አህመድ ወይንም ደግሞ የብልጽግና ፓርቲ ደጋፊ አይደለሁም በአቋም ደረጃ። በሀገሬ ግን ስለማልደራደር በሀገር የማይደራደር የመጀመሪያው መሪ በማግኘቴ እድለኛ ነኝ። እኔም አንተም የኢትዮጵያ ሕዝብም እድለኛ ነው። ታስታውሳለህ ምን ያህል ሰዎች ወደ ጦር ግንባር በሄዱበት ይሄንን ሁሉ ጊዜ የፈጀ ጦርነት አካሂደው በአንድ ሳምንትና በሁለት ሳምንት ውስጥ ኦፕሬሽኑን አጠናቀው የመጡ መሪ ናቸው። ግንባር ድረስ በመሄድ አንዳንድ ሰው የሚያወራው ሐሜት አለ። አንዳንድ ሰው የሚያወራው ወሬ አለ። የሚሰራው ያጣ ሰው ብዙ ወሬ ያወራል። የምንፈልገው ሰርቶ የሚያሳይ፣ የምንፈልገው ተግባሩ ላይ የሚገኝ አካል እስከሆነ ጊዜ ድረስ አለማመስገን አይቻልም። 6804 ላይ ለዶክተር አብይ ያላችሁን ፍቅር መግለጽ ትችላላችሁ። ለጀግናው የመከላከያ ሰራዊትም ደግሞ ያላችሁን ፍቅር መግለጽ ትችላላችሁ። 6804 ላይ text ብታደርጉ እኛ ከዚሁ አንስተን ለእናንተው መልሰን የምናቀርብበትን እድል መፍጠር ይቻላል። በምን ጊዜም ምን ጊዜም ለጀግናው የመከላከያ ሰራዊት አሁን እየተወሰደ ስላለው እርምጃ፣ አሁን እየመጣ ስላለው ድል በተመለከተ ሐሳብ ካላችሁ 6804 ላይ text ልታደርጉ ትችላላችሁ። አዋሽ ለእናንተው መልሶ የሚያደርስበትን እድል ይፈጥራል። የተከበራችሁ አድማጮች ከአዋሽ 90.7 ወቅታዊ ጉዳይን እየተከታተላችሁ ነው። ዳርሰማ ሶሪና መሐመድ ስራጅ እዚህ ስቱዲዮ አለን። አብርሃምና ሙጃሂድ ደግሞ ቴክኒኩን እየተቆጣጠሩ የእናንተን የአድማጮቻችን ሐሳብ ጭምር እያስተናገዱ ነው። ቀጣይ ግን ምን ሄደው አይገርምም? እኔ እናንተ በዚህ ፕሮግራም ላይ ምናልባት 4 ሰዓት ቢሰጠን ራሱ ምንጨርሰው አይመስለኝም። Even ከዚህ በኋላ ቢሰጠን ማለት ነው። ግን ደግሞ ዛሬ ጁምዓ ስለሆነ ለአድማጮቻችን assignment ሰጥተን እንወጣለን። ባሉን ጥቂት ደቂቃዎች ግን ቅድም እናነሳለን ብለን ያልናቸውን መሰረታዊ ነገሮች እናንሳ።
አዎ፣ ግን አንድ ነገር እዚህ ላይ እንትን ልበል።
እሺ፣ አንድ ሁለት አድማጭም ካለ ማስገባት እንችላለን። ፍቃድህ ነው። እሺ፣ አንድ ሁለት አድማጭ ካለ ማስገባት እንችላለን።
ይሄ ጦርነት የህዝብ ጦርነት ነው። እኔ የህዝብ ጦርነት ነው የምለው በእያንዳንዳችን ጓዳ ውስጥ በእያንዳንዳችን ሌማት ውስጥ የሚገባ ጦርነት ነው። ስለዚህ እያንዳንዳችን በዚህ ጦርነት ውስጥ አስተዋጽኦ ማድረግ አለብን ማለት ነው። ይሄ ማለት መግደል አለብን ማለት አይደለም። በመግደል መከላከያ ሰራዊቱ ማያምንበትም በመግደል።
ልክ ነው።
እነዛ ሰዎች ግን ያው ምንድን ነው ሟች በዛ ሰዓት ምን ይሰራ ነበር ነው ያለው?
እየተመላለሰ
እየተመላለሰ ነው በመሞቻ እንትኑ ላይ እንደሱ ሲመጣበት ነው
ኮሪደሩ ላይ ነበር
መከላከያው እየተመላለሰ ሲያስቸግረው ነውና መግደል የሚፈልግ የለም። በመግደል የሚገኝ ጥሩ ነገር የለም። እኔም አምናለሁኝ።
አንድ ቪዲዮ እያየው ነበር ዳርሴ፣ የአማራ ክልል ይመስለኛል የትግራይ እናትና አባት አሉ። ከዛ አንድ ልጅ አለችና ውሃ ሲሰጧቸው ሲያግዟቸው አድማጭ አለ። እሺ ሄሎ፣
Hello፣ አብሮ ይስጥልን ማሚ።
ጤና ይስጥልኝ። አቤት፣ እርሶ
እንደምን አለ? ረዥም ጊዜ
በለው በለው፣ እንደምን አለ?
ሰላም ነህ?
ዋናው በስትንፋስ መቆየትህ ነው።
አይ ነው አይ ነው።
የግል ስልክ ስለሌለን እንጂ የአዋሽ ቤተሰቦች ሲጠፉ አዋሽ 90.7 ይደውላል ለሰዎቹና
Exactly።
የግል ስልክ ባለመኖሩ ምክንያት አልተገናኘንም። Anyways ግን እንኳን ደህና መጣ።
አመሰግናለሁ በጣም። ያው አንዳንድ ነገሮች ነበሩ፣ ያው ወንድሞቼም ነበሩ ያው ላይ አካባቢ ላይ አንዳንድ ያው በህይወት ውስጥ ያው ሀዘንም ደስታም አይጠፋምና ያው ወንድሞቼም ላይ ያው አሁን በምታነሱት አካባቢ ላይ ነበሩና በዛ ምክንያት ትንሽ ራቅ ብዬ ነበረ። ስላገኘኋችሁ ደስ ብሎኛል። አብርሃምንም አንተንም ትንታጉ ወዳጅህንም አጠገብ ያለውንም አመሰግናለሁ።
ዳርሰማን
ደስ የሚል ጊዜ ነው ያሳለፋችሁ ያላችሁት። እንደው አንዳንድ ነገሮችን ላንሳና ላብቃ። ዛሬም ስለገባሁኝ ማሚዬ።
እሺ።
ቅድም አንድ ሰው ሰው ለሰው ተሻገር የተናገሩት ሀሳብ አለ ማሚዬ። ኢትዮጵያን የሚወዱ ድንቅ የትግራይ ተወላጆች የሉም፣ አልቀዋል። በጣም የሚገርም ቃል ነው ማሚ። በጣም ከባድ ቃል፣ ሀቅና እውነት ያለበት ቃል ነው። ምክንያቱም እነዚህ የሰይጣን ጭፍራዎች ሲነሱ ኢትዮጵያን የሚወዱትን ጨፍጭፈው ነው የተነሱት። ጨፍጭፈው ገለው ነው የተነሱት። Even አሁን ላይ የኢትዮጵያ መከላከያ ሰራዊት ከባድ እርምጃ ሲወስድባቸው እጃቸውን የሚያውለበልቡት ለአፍሪካ ዩኒየን ሳይሆን ለጥልቁ መናፍስት አምላኪዎች ለነጮቹ ነው እጃቸውን የሚያውለበልቡት። እግዚአብሔር ያሳይ ያዝልኝ ይሄን። ሌላው ቅድም ወዳጅህ አንድ ሀሳብ ሲያነሳ ነበረ። Even ለሴተኛ አዳሪነት የገፏቸው የነሱ ተወላጆች አሁን ፒያሳ ብትሄድ፣ ወደ ሳሪስ፣ ቦሌ፣ ካሳንቺስ ምናምን አካባቢ ብትሄድ አሉ። ለዚህኛው ስራቸው ወደ ጨለማ ዓለም ላስገቧቸው ሰዎች ብር የሚያሰባስቡ ሰዎች ናቸው። በነገራችን ላይ ይሄ ከባድ ነው እና ከሰይጣን ጋር ውል፣ ከሰይጣን ጋር negotiation አያስፈልግም። እንደው አንድ ጥያቄ ለኢትዮጵያ እናቶችና እንደው የሚሰሙ ልበ ብርሃን የሆኑ የትግራይ እናቶች ካሉ አንድ ጥያቄ ልጠይቅ። ዓለማችን ላይ አሜሪካን ውስጥ የሚገኝ አንድ ስፍራ አለ። ይህም ስፍራ ቤርሙዳ Triangle ይባላል። ይህ ቤርሙዳ Triangle በሳይንሱ አጠራር ትልቅ የስበት ኃይል ያለበት ይላሉ ሳይንቲስቶች። ግን እስካሁን ያንን የስበት ኃይል መርምረው አጥንተው ምንድን ነው የስበት ኃይል የሚለውን ነገር አላገኙም እስካሁን ድረስ። በመለኮታዊ አካሄድ ደግሞ ሊቃውንተ አበው ይህ ስፍራ፣ ይህ የቤርሙዳ Triangle የሚባለው ስፍራ የጥልቁ መናፍስት ክምችት ይሉታል። ምክንያቱም በሰማይ ላይ የሚሄዱትን ነገሮች፣ በውሃ ላይ የሚሄዱ ነገሮችን ሁሉ ስቦ የሚያስቀርና ዝም የሚል ስፍራ ነው።
የገባ አይወጣም።
እንግዲህ
የገባ አይወጣም።
የገባ አይወጣም። እግዚአብሔር ያሳየ። So የኔ ጥያቄ ፈጣሪያችን እግዚአብሔር እችን ምድር ካበጀበት ቀን ጀምሮ፣ የሰው ልጆችን በኢትዮጵያ ምድር ላይ ማኖር ከጀመረ ጀምሮ፣ አሁን በህይወት ያሉ እናቶች ወይንም በመቃብር ያሉ እናቶች ሁሉ በጠቅላላ የወለዷቸው ልጆች ሁሉ እንደ መስዋዕት በግ የተገበሩበት ስፍራ ያ የትግራይ ምድር ነው። So አሁን ያለው ትውልድ፣ አሁን ያለው የትግራይ እናትም whatever ወይንም ልበ ብርሃን ነኝ የምትል የትግራይ እናት፣ ልበ ብርሃን ነኝ የሚል የትግራይ ተወላጅ እውነት እውነት የኔ እምብርት የተቀበረበት ይህ ስፍራ ግን ለምን የደም አኬልዳማ ሆነ ብሎ ጠይቆ የዛን ጥያቄ ምላሽ የሚያገኝ ከሆነ እሱ ሰው ሰው የሚሸጥ ሰው ሰው ነው። እየህ so ቅድም ብዙ ሰዎች እንትን የሚሉት ነገር አለ። ይሄ ሀቅ ሀቋንና እውነት እውነቷን ብናወራ መልካም ነው። Because ከጥቂቶች ልበ ብርሃን ከሆኑ የትግራይ ተወላጆች በስተቀር majority ው እውነት ለመናገር በማይሆን ሀሳብ ውስጥ ተበርዞ የሚኖር ትውልድ ነው። So ይህንን ነገር ልናወጣው ይገባል። እንደው ሰሞኑን አንድ በ social media የሚተላለፍ አንድ ቀልድ ብጤ ነገር አለና ሽምግልና ሲላክ ነበር። እንግዲህ ያኔ ላይ እንግዲህ ለሰይጣን ሽምግልና አትልክም ወዳጄ። እንግዲህ ሽማግሌዎችም ሲሄዱ እዛ አካባቢ ላይ ማሜ፣ ሽማግሌዎች ሲሄዱ እዛ አካባቢ ላይ ወደ ሰይጣን እንደሚሄዱ እኮ ልባቸው ያውቃል። So ምንድነው ታላላቅ ሊቃውንት ሄደዋል። ታላላቅ በእስልምና አባቶችም ሄደዋል እዛ ስፍራ ላይ። So አሁን ያኔ ሲሄዱ የተሸወዱት ምንድነው? ሰይጣን ጋር እንደሚሄዱ ቢያውቁ ኖሮ እነዚህ ሊቃውንት እነዚህ አባቶች ጸሎት አድርገው ወይም ጸበል ይዘው መሄድ ነበረባቸው። ያንን ባለማድረጋቸው የተነሳ ተመልሰው ተገፍተው ተመለሱ። እንደው አንድ ያችን ቀልድ ልንገርህ ብዬ ነው። አንድ በጣም ነገረኛ ሰው ቤት ሰውየው ይታመምና የጎረቤት ሰዎች ወጥ ምናምን ሰርተው ዳቦ ደፍተው ይሄዳሉ እዛ ሰውዬ ቤት። እግዜር ያሳይ ጋቢ ለብሶ ተጠቅልሎ ተኝቶ ብድግ ብለው ምን ብላቸው ይሻላል? ያን እነዛን የጎረቤት ሰዎች ወጥ ዳቦ ምናምን ድፎ ዳቦ ያመጡን ሰዎች ልክ ዳቦውን ቀና ብሎ አይቶ አሃ ልደፉኝ አይደል አለ። ልደፉኝ እግዜር ያሳይ። አየህ፣ so ይህን ያህል የተበረዘ አይምሮ ያለው ስለሆነ
ምን ሟርት መሆኑ ነው።
የደባችሁ ነው። ብዙም ሰፋ አላረገውም እና ወደዚህ ወደ ፍተሻዋ ከመጣችሁ በኋላ በነገው መርሃ ግብራችሁ አሁን ስለመጣሁኝ እቀላቀላለሁኝ። ሰላማችሁ ይብዛልኝ።
አሜን አሜን። ተባረክ። እሺ thank you። የተከበራችሁ አድማጮች
ማሚ፣ በነገራችን ላይ እኚህ ማን ናቸው? አቶ ሰው በሰው ጡረተኛ ነኝ ያሉት
አባት ጦር ናቸው።
አዎ፣ የሚገርም ነገር ነው። እሁድ እንግዳ አለን ከ4 ከ5 እስከ 6 የሀገር መልክ ፕሮግራም ላይ አንድ የትግራይ ሰው ጋብዘናል።
ልክ ነው።
ኢትዮጵያን የሚወዱ የትግራይ ሰዎች ዛሬም ለመኖራቸው እኚህ እንግዳችን ማረጋገጫ ናቸው። እንደውም በዚህ አጋጣሚ የዛን ዕለት ፕሮግራማችን እሳቸውን ጋብዘን ነው የምናነጋግረው። ብዙ ነገር ያሰሙናል ብለን እናስባለን።
ጥሩ። የሀገር መልክ ላይ እሁድ ከ5 ሰዓት እስከ 6 ሰዓት እንግዲህ ቀደም ሲል እንደተባለው ኢትዮጵያና የኢትዮጵያን ሕዝብ የሚወዱት ቀደምት የነበሩት የትግራይ ተወላጆች እኮ ጨርሰዋቸዋል። በነገራችን ላይ ኢትዮጵያን የሚጠሉት ኢትዮጵያን የሚወዱትን እንደሚገሉ ምንም ታስታውሳለህ። በአንድ ስብሰባቸው ላይ እናንተ እኮ ያኔ ሰባት እያላችሁ ነበር መጨረስ የነበረብን፣ እንደዚህ ሳትበዙ በፊት። አስተሳሰባቸው በዛ፣ እያንዳንዱ ጋር የደረጀ የተንኮል ከሰይጣን የቀደመ አእምሯቸው ብዙ ሰዎች ጋር ደረሰና ብዙ የትግራይ ተወላጆች የዚህ አካል የዚህ ቡድን ሰለባ በመሆናቸው ምክንያት ያኔ እናንተን ነበረ ሰባት ሆናችሁ ግንባር ከመሄዳችሁ በፊት መጨረስ የነበረብን ያሉትን አባት ወዲያው ነው ግንባራቸውን ብለው የደፏቸው የሚል መረጃ ነበረኝና አድማጭ አለ። እሺ፣ የተከበራችሁ አድማጮች ከዚህ ከፍተሻ ጋር በተያያዘ ያለውን ሀሳብ አንስተን የተወሰኑ ጥቆማዎችን መዘናጋት እንዳይኖር፣ በተለይ ደግሞ አሁን ካለው የሀገሪቷ ተጨባጭ ሁኔታ ጦርነቱ አላለቀም። ጦርነቱ ባለማብቃቱ ምክንያት አንዳንድ ቦታዎች ላይ ድል ብቻ የድል ዜናዎች ብቻ እየተሰሙ በመምጣታቸው ጦርነቱ እንደተጠናቀቀ ተደርጎ እየተወራ ያለበት ሂደት አለ። ከዛ ደግሞ ድል ብቻ የድል ዜና እየሰማን ደግሞ ነገሮች ላይ እንዳንዘናጋ የሚያደርጉ ሰፊ ስራዎች መሰራት አለባቸው። ከዚህ ጋር በተያያዘ አንድ ጥቆማ እንዲሰጠን ሐሺም አብደላን መስመር ላይ አስገብተነዋል። Hello፣
እንዴት ዋላችሁ? ማሚ?
አማን ነው?
ሰላም ናችሁ?
አለን አለን፣ አልሐምዱሊላህ።
ላሰማም እንዴት ውለሃል ብያለሁ።
አመሰግናለሁ።
የተመለከትከውን አንድ 3-4 ደቂቃ ልስጥህና በወፍ በረር ልታስቃኘን ትችላለህ።
ጥሩ፣ እንግዲህ ምናልባት ያው በሀገሪቷ ላይ በተፈጠረው ችግር ምክንያት ያው ምናልባት ጦሩ ዋና መቀመጫውን ያደረገው ወደ ሰሜን አካባቢ ቢሆንም የዚህ ተዛማጅ ነገር እንግዲህ የውጭ ሚዲያዎች እንደሚነዙትም አዲስ አበባ ላይ የሽብር ጥቃት ይፈጸማል የሚለውን ለመከላከል እና የአዲስ አበባን ሕዝብ ደህንነት ለመጠበቅ በማሰብ መንግስት እያደረገ ያለው ነገር አለ። ይህም ደግሞ ያው ፍተሻ ነው። ፍተሻዎቹ የሚካሄዱት በእርግጥ በዚህ አዲስ አበባ መግቢያ ዙሪያ ነው። እኔ የተመለከትኩት እዚህ ኦሮሚያ ክልል ወደ አለም ገና አካባቢ ያለው ሁኔታ ነበር። በዚህ በካራና በፉሪ አካባቢ ምናልባት ማሜ እኔ አንድ ነገር ሳነሳ ወይም አሁን ያለው ሂደት እንዲቀረፍ ጥቆማ ሳደርግ እናንተም በተደጋጋሚ ያነሳችሁት ነገር አለ። እናም አድማጮችም ሲሰሙት ሌላ ነገር እንዳይመስል የግል ሀሳቤን ነው። የስርዓቱ ደጋፊ ወይም ደግሞ የግለሰብ አድናቂ ወይም ደግሞ የዶክተር አብይ ስርዓት እንዲቀጥል ከመፈለግ ሳይሆን ኢትዮጵያን ከማዳን የሕዝባችንን ሰላም ከመጠበቅ ሁላችንም የጋራችንን ሰላም ከመጠበቅ አኳያ ኃላፊነታችንን እንድንወጣ የሚል ጥቆማ ለመስጠት ነው።
ልክ ነው።
ከዚህ ጋር በተያያዘ ደግሞ ምንድነው ማሜ፣ ማህበረሰቡ ሊመሰገን ይገባል። በሚደረገው የፍተሻ ሂደት በጣም መጓተቶች አሉ፣ ሰዓቶች ይገደላሉ፣ ስራ የሚገባ አለ፣ የቢሮ ተቀጥሮ የሚሰራ ሰው አለ። ያ ሰው ደግሞ በመዘግየቱ ሊባረር ይችላል። ነጋዴውም ደግሞ በጊዜ ሱቁን ከፍቶ ካልሰራ የሚፈልገው ነገር አያገኝም። አብዛኛው ማህበረሰባችን ደግሞ እንደሚታወቀው ትራንስፖርት ተጠቃሚ ነው። ትንሽ ሰው ነው መኪና ያለው። ስለዚህ በዚህ መጓተት ሂደት ውስጥ ታግሶ የተጠየቀውን አሟልቶ መታወቂያን ጨምሮ ሌሎች ነገሮችን ዘገየን፣ ቆምን የሚል ነገሮችን ሲያስተውልም ያው እኛም ታክሲ ተጠቃሚ ነን፣ እንመለከታለን። በዚህ ሂደት ውስጥ ግን የተፈጠሩ ነገሮች አሉ። በተለይ መንገድ መዘጋጋቱ ያመጣቸው ብዙ ነገሮች አሉና ከነዚህም ውስጥ የተወሰኑ ጥቆማዎችን ለመስጠት ነው ማሜ። አንደኛው ምንድን ነው፣ መንገድ ተዘጋጋ በሚል ሰበብ ታክሲዎች የታሪፍ ጭማሪ አድርገው እናስተውላለን። ምን ያህሉ ሰው ነው በቂ ገንዘብ ይዞ ከቤቱ የሚወጣው፣ የሚፈለገው የተጠየቀውን ገንዘብ ሊከፍል የሚችለው? የዕለት ጉርስ ፈላጊ ነው አብዛኛው ማህበረሰባችን። ስለዚህ ታክሲዎች ያላግባብ መንገድ ተዘጋጋ በሚል በእርግጥ እነሱ ነዳጅ አባክነውናል መሰል ነገሮች እነሱም ጋር የአንዱ የማህበረሰብ ክፍል ናቸውና ሸምተው ነው የሚጠቀሙት፣ ችግር ይኖረናል። ያንን ችግራቸውን ግን አሁን ባለው ተጨባጭ አብረን ተጋግዘን የማናልፈው ከሆነ ሰሜን ከሚደረገው መሳሪያ ታጥቀን ከምናደርገው ውጊያ ይሄ አይብስም ወይ፣ ለጠላት አጋዥ አንሆንም ወይ የሚለው ነገር ሊታሰብበት ይገባል። ታሪፍ ጭማሪ ተደርጎ ነው መንገድ ዝግ ነው በሚል ውስጥ ለውስጥ እንሄዳለን በሚል ማህበረሰቡ አንዱ በዚህ ለችግር የተጋለጠበት ሁኔታ አለ። ስለዚህ ለዚህ ደግሞ የሚመለከተው አካል ትኩረት እንዲያደርግ ነው። ሁለት ደግሞ የትራንስፖርት እጥረት አለ መንገድ ዝግ ነው በሚል ስለዚህ ደግሞ በየአካባቢ ያሉ የመንገድ ትራንስፖርት አገልግሎት ሰጪ ተቋማት አስገዳጅ ህጎችን ሊያወጡ ይገባል። 12 ሰዓት ነው መጥተው የሚፈርመው አንድ ታክሲ ሹፌር እዛ መስመር የተመደበበት መስመር ሊሰራ፣ ከዛ ማታ 12 ሰዓት ላይ ነው የሚፈርመው። እነሱም ያቺን ሰዓት ነው የሚጠቀሙት። ከዛ ውጪ ክፍት የሆነውን መንገድ ነው መርጦ የሚሰሩት። ያ ደግሞ የትራንስፖርት እጥረቱን እንዲኖር አድርጎታል። በዛ ደግሞ የዋጋ ክፍያው እንዲጨምርና ለተለያየ ምክንያቶች እንዲጋለጥ አድርጎታል። ይሄ ብቻ አይደለም ማሜ፣ በተለይ ከዚህ መንገድ ዝግ ነው በሚል የዕለት ሸቀጥ አቅራቢ ሱቆች፣ እንደዚህ አትክልት ቤቶች የመሳሰሉ ቦታዎች ላይ የዋጋ ጭማሪ አለ። መቼም ያው አንተም ታያለህ፣ የሽንኩርት የቲማቲም የመሰል የዕለት ጉርስ ተብለው ለቤት የሚሸመቱ ነገሮች ማለት ነው። የእነዚህ ምክንያቶች ምንድን ነው? እኔም ጠይቄያለሁ። ምንድን ነው ምክንያታችን ስል መንገድ ዝግ ነው፣ በሚፈለገው መልኩ አቅርቦቱን ማግኘት አልቻልንም። ስለዚህ ከመንገድ መዘጋጋቱ በፊት ያስገቡትን ሸቀጥ ነው ዋጋ ጨምረው እየሸጡ ያሉት። ይሄ ደግሞ ያው እንደምታውቀው አሁን ባለው ችግር ምክንያት የኢኮኖሚ ሁኔታ ያለው ችግር ብዙ ነው፣ ተዘርዝሮ የሚያልቅ አይደለም። በዚህ ሁኔታ ላይ ደግሞ በማህበረሰቡም ላይ በሀገሪቷም ላይ በእንቅርት ላይ ጆሮ ደግፍ እንዳይሆን እነዚህ ሰዎች ላይ በንግዱ ሴክተር ላይ ያሉ ተቋማት ምን አይነት ቁጥጥር እያደረጉ ነው? ቁጥጥር ሊያደርጉባቸው ይገባል። አብሮ ከማህበረሰቡ ጋር ከማለቃቀስ ይልቅ ለማህበረሰቡ መፍትሄ ሊሆኑ የሚችሉ ነገሮችን መፈለግ አለባቸው። መንገድ ዝግ ነው በሚል የተጨመረውን የሽንኩርት፣ የቲማቲም የመሰለ ሸቀጥ ዋጋ ንረቶችን ሊቆጣጠሩ ይገባል። ሁሉም ነው እየተዋጋ ያለው ይህን ጦርነት። ግዴታ military መልበስ አይጠበቅብህም ጠላትን ለመዋጋት። ስለዚህ በዚህ መንገድ ያለው ሰው የራሱን አስተዋጽኦ ማበርከት አለበት። ይህንን የሚመለከተው አካል ልብ ሊለው ይገባል የሚለው አተኩሮ ሊሰጥበት የሚገባ ነገር ነው። ምናልባት ዝርዝር ነገሮችን የማንሳው ካለው ሰዓት አኳያ ነው። አጠር አድርጌ አንድ ነገር ላንሳ። መጀመሪያ ዳርሰማ እያነሳው የነበረ ነገር ነበር። እነዚህ ፈታሽ የሚባሉ ሰዎች ምን ያህል ብቁ ናቸው የሚለውን ነገር እኔ በተደጋጋሚ ጊዜ ከዚህ ካለሁበት ሰፈር ጀሞ ካራንም አቋርጣለሁና ማሚ እውነቱን ለመናገር መደጋገም እንዳይሆን እንጂ ትናንት በነበረው ስርዓት ውስጥ ሚና የነበራቸው ሰዎች ናቸው። ትናንትና እኛ ዛሬ የዶክተር አብይ አህመድ ስርዓት ስለተቋቋመ ወይም አዲስ ስርዓት ስለመጣ አይደለም ህወሓትን እየጠላን ያለነው፣ ህወሓትን እየተቃወምን ያለነው።
ድርጊቱን ነው የምንቃወመው።
ድርጊቱን ትናንትም ተቃውመነዋል። ህወሓት እንዲፍረከረክም ስንሰራ የነበረው ትናንትም አግባብ ስላልነበረ ነው። አስወግዶት የመጣውን የደርግን መንግስት ወይም ደግሞ ለኛ በፕሮፓጋንዳ ሲነዛልን የነበረውን የደርግን ስርዓት አካሄድ አብሶት ስለመጣ አንተም ልትቆም ይገባል ብለን ነው የታገልነው። በዚህም ብዙ መከራዎች ታይተዋል። የዛ ስርዓት ደጋፊ የዛ ስርዓት አካል የነበሩ ሰዎች ዛሬም አንዳንድ ቦታዎች ላይ እያየናቸው ነው ያለነው። ለዚህ ነው ቅድም የዶክተር አብይ አህመድ ደጋፊ አይደለሁም ልክ እንደናንተ ያልኩት። እኛ ልንደግፍ ልንቆም የሚገባው መተኪያ ለሌላት ሀገራችን ነው። ኢትዮጵያዊነትን ነው ልንሰበክ የሚገባው። የሆነ አማራ ሲነካ ኢትዮጵያ ተነካች፣ የሆነ ሲነካ ሳይሆን ኢትዮጵያ የሁላችንም ሀገር ናትና ሁላችንም ልንታደጋት ይገባል እንጂ ግለሰቦች ላይ አይደለም ልንጠለጠል የሚገባው። ይሄ ስነ ልቦና ሁሉም ጋር ሊኖር ይገባል። ይሄ awareness ሁሉም ጋር ሊፈጠር ይገባል። ካልሆነ ውድቀታችን እነሱ ካሰቡት በላይ ሊፋጠን ይገባል። እነሱ ትንሽ ቡድኖች ናቸው፣ ጥቂት ሰዎች ናቸው። ትናንት እንደሞቱት እነዚህ ሞተው ያልቃሉ።
ጥሩ።
ነገር ግን ያ የሚሆነው ግን በእኛ ነውና ዛሬም ፍተሻ አካባቢ ያሉ ሰዎች በደንብ ሊተኮሩባቸው፣ ምናልባት ይህን እያሰማራ ያለ የጸጥታ አካል አስቦበት ሊሆን ይችላል። እኔ ከምገምተው በላይ ግን ሰዎችን እያየናቸው ነው፣ እነማን ናቸው የሚለውን እየተመለከትን ነው። እና የከፋ ነገር እንዳይከሰት እነዚህ ሰዎች ላይ ጥንቃቄ ሊደረግ ይገባል። በተለይም ጀሞ 2 አካባቢ ኮንዶሚኒየም ፍተሻ የሚያደርጉ ሰዎች ቅድም ያነሷቸው ነገሮች ነበሩ። ሀሳብ እንዳይደጋገም ነው። ገንዘብ ይዘው የሚንቀሳቀሱ ሰዎች አሉ። እነዚህ ነገሮች ላይ ትኩረት ይደረግ ለማለት ነው።
በጣም አመሰግናለሁ ሀሽሜ።
እኔም አመሰግናለሁ።
ሹክረን። እሺ፣ የተከበራችሁ አድማጮች፣ አዋሽ ወቅታዊን በአዋሽ 90.7 እያደመጣችሁ ነው። ዳርሰማና መሐመድ እዚህ ስቱዲዮ አለን። አብርሽና ሙጃሂድ ደግሞ ቴክኒኩን እያሳለጡት ይገኛሉ። ዶክተር አብይን ፍቅራችሁን ግለጹ ብዬ ነበረ። እዛ ላይ በተመለከተ እንግዲህ በጣም በርካታ አድማጮች አዲሱ ተስፋዬ ከአቃቂ፣ ሐሰን ከጀሞ፣ ኢብራሂም እንደዚሁ በጣም በርካታ አድማጮች ናችሁ ፍቅራችሁን የገለጻችሁት። Our hero የሚል አለ። ከአንተ ጋር ወደፊት እንሄዳለን የሚሉ አሉ። በተለይ ደግሞ ከዚህ ከመከላከያው ጋር በተያያዘም ጠቅለል ያለ ሀሳብ የገለጹ አድማጮች አሉ። በ6804 ላይ ለጀግናው መከላከያ ሰራዊት ፍቅራችሁን መግለጽ ትችላላችሁ። እንዲሁም ደግሞ ታግሎ ለሚያታግለን ደግሞ ጀግናው የሀገር መሪ ዶክተር አብይ አህመድም እንደዚሁ ፍቅርና ክብራችሁን መግለጽ ትችላላችሁ። ቀደም ሲል ከተነሳው ነገር ጋር በተያያዘ በነገራችን ላይ በዚህ ሰዓት ፍተሻን በተመለከተ ከዚህ ቀደም የማይፈተሹ አካላቶች ነበሩ አይደል? አይፈተሹም ተብሎ የሚባሉ፣ ይሄ ዲፕሎማት ገረመሌ የሚባለው የማይፈተሹ አካላቶች ነበሩ እና እነሱም ጭምር ፍተሻ እንዲደረግባቸው መንግስት ምክንያቱም መተማመን አልቻለም። ባለፈው አንስተን ነበረ። ባለስልጣኑ ራሱ እርስ በርስ መተማመን ባልቻለበት አንዳንድ ቦታ ላይ proud ሆነው እንትናን እኮ እንትና እኮ እያስተዳደሩት ነው ብለው proud ሆነው የሚያወሩ ባለስልጣኖች አሉ። ሸሚዛቸውን ያልቀየሩ፣ ዛሬ ላይ ይመጣል ብለው ተስፋ ያደረጉ ቅርፊቶቻቸው የነዚህ የትህነግ ቅርፊቶች ዛሬም ድረስ ስላሉ እነሱ proud የሚሆኑበት። ሌላው ከፍተሻ ጋር በተያያዘ እንደው ታነሳዋለህ ብዬ አስባለሁ በደንብ፣ ግን ደግሞ እኔ አምቡላንሶች ላይ ጥቆማ ለመስጠት ነው። አምቡላንሶች እንደምታውቀው ሳይረናቸውን እያጮሁ ሲመጡ ፍተሻ የለባቸውም። ከሰል ጭኖም ሳይረን የሚያጮህ አለ። እንደገና ደግሞ የታመመም ጭኖ ሳይረን የሚያጮህ አለ እና ሁለቱንም ለመለየት በጣም ተቸግረናል። አሁን በተለይ ደግሞ ከዛ አካባቢ የሚመጡ አካላቶች ክፍያ እስከተከፈለው ጊዜ ድረስ ስራ የማይሰራ አላየንም እስካሁን ድረስ። ሀገሩን አሳልፎ የማይሰጥ ባንዳ የማይሆን አላየንም። እውነቱን ለመነጋገር፣ ነጭ ነጩን ለመነጋገር ከተፈለገ ማለት ነውና አምቡላንሶች ላይ በጣም ከፍተኛ የሆነ ፍተሻ መደረግ መቻል አለበት። የትህነግ አባላቶችን ከዛ ጭምር ጭነው የመጡ ስለተገኙ ማለት ነው። ተገኝተዋል። በነገራችን ላይ in fact ግን ሬሳም ሆነው ሊመጡ ይችላሉ እኮ እነዚህ ሰዎች፣ በሳጥን ውስጥ እኮ ሊመጡ ይችላሉ እኮ እነዚህ ሰዎች። በጣም በጣም ከመሰሪነታቸው የተነሳ ሞተው ቅድም እንዳልከው 1 ሜትር ቀብረናቸው ሁላ የሚነሱ ነው ይመስለኝ። 10 ሜትር አርቀን ካልቀበርናቸው በስተቀር።
እንደውም ትናንት ይሄ ደብረ ጽዮን የሚሉት ስንቴ ነው የሚሞተው ምናምን ብሎ ጠይቆ ነበር አንድ ልጅ እና ገና ብዙ ጊዜ ይሞታል። እንዲህ አንድ ሞት ብቻ ሞቶ እንድንገላገለው ስላልተፈለገ እየገደል ነው ዘመድ አዝማዶቹን 100 ጊዜ እያስለቀስን 100 ጊዜ እንገለዋለን ገና አላቸው አንድ ልጅ ሲመልስ። እኔ አሁን ዋናው ነገር እንትን ሰዓታችን ግን በጣም በጣም የሚገርሙ ሁለት ርዕሶች ገና እኮ ያልተነኩ አሉ። መዝለላችን ምንም ማድረግ አንችልም። ይሄ ፍተሻውን በተመለከተ ስናነሳ አሁን ያነሳው የአምቡላንስ ጉዳይ አንጻራዊ ነው። የምርም በአምቡላንስ የሚሄዱ ነፍሰ ጡሮች ደም የፈሰሳቸው ምናምኖች አሉ። እኔ አሁን እነዚህ ሰዎች ያሳዝኑኛል። በሌላ በኩል ደግሞ በመኪናም ፍተሻ ላይ ራሱ የምታደርጋቸው አስተያየቶች አሉ። ሰዎች ታመው ሊሆን ይችላል፣ አቅመ ደካማዎች ሊሆኑ ይችላሉ። ብዙ ችግሮች አሉና የሚፈትሹ ሰዎች በብዙ መልኩ የሚመለከቱ መሆን አለባቸው። በሌላ በኩል ደግሞ ብዙ ጊዜ ፍተሻዎችን ስናይ በዋና መንገዶች ብቻ ነው የሚከናወነው እና በአቋራጭ የሚሄዱ መኪኖች ውስጥ ለውስጥ የሚሄዱ መኪኖችስ ቁጥጥር እንዴት ነው የሚደረገው? እሱም መታሰብ ያለበት ይመስለኛል። ምክንያቱም ወንጀለኛ የሆነ ሰው በአደባባይ ላይ ፍተሻ እየተከናወነ አይሄድም። ፍተሻው መከናወኑን ከፊት የቆሙት መኪናዎች ስለሚነግሩት አዙሮ በሌላ በኩል ሊሄድ ይችላል። አንዱ እሱ ነው። በሌላ በኩል ደግሞ ፈታሾቹ ራሳቸው ምን ያህል ብቃት አላቸው ነው። በዚህ በኩልም
በአደረጃጀት በኩል የመጡ እንደመሆናቸው መጠን
የመንግስት ኃላፊነት ነው ይሄ። ፎረም ከሚባል ነገር ላይ የመጡት ሰዎች ከሆኑ አሁንም ይሄ የነዋሪ ፎረም የምናምን ፎረም እየተባለ በደንብ መሰራት ያለበት ይመስለኛል። ካለበለዛ የህወሀት መዋቅርም በዛው ውስጥ፣ ይቅርታ፣ አሁንም የትህነግ መዋቅር በዛው ውስጥ ስለሚኖር እሱ መታሰብ ይኖርበታል ብዬ አስባለሁ። አንዱ ይሄ ነው። በሌላ በኩል ደግሞ ይሄ ፍተሻው በሚከናወንበት ወቅት ንጹሐን ዜጎችም እንዳይጉላሉ። ለምሳሌ በጣም የሚገርም ነገር በቀደም እኔ ከቢሮ ወጥቼ ኮምፒውተር ይዣለሁ፣ ሻንጣዬን ተሸክሜ እየሄድኩኝ አስቆሙኝ። ፈትሾ ጨለማ ውስጥ ነው የቆሙት እኮ። መታወቂያ አለ፣ መታወቂያዬን ሰጠሁት። አየ መታወቂያዬን መለሰልኝ። እኔ አይኑ እንዴት እንደሚያበራ አላውቅም። እኔ የራሴ መታወቂያን የራሴ ስሙን ማንበብ አቅቶኛል። ዝም አልኩት። ያው መታወቂያ መለሰልኝ፣ ኪሴ ከተትኩ። ከዛ ቦርሳ ምንድን ነው ያዝከው አለኝ። ኮምፒውተር። በቃ ሂድ አለኝ። ፈትሸው እንጂ አልኩት። አይ ከዳ ችግር የለም ሂድ አለኝ። አሁን ምን እንደያዝኩ አላየም። እና አንዳንድ ጊዜ ለ symbol ነው እንፈትሻለን ለማለት ለማስፈራራት ነው። እነዚህ የላንቲካ ስራዎች ከሆኑ ለሀገር የማይበጅም። የተያያዝነው ከህወሓት ከትህነግ ጋር ነው። Really 40 ዓመት ይሄን ሀገር ምስቅልቅሉን ካወጣ giant ከሆነ ትልቅ ድርጅት ጋር ነው የተያያዝነው። ባናቀለው ጥሩ ነው። ተራ ነገር አናርገው። እያንዳንዱ አዲስ አበባ ላይ የምትፈጠር አንዲት ትንሽ ነገር ለነ ሲኤንኤን እና ለነ ቢቢሲ ፕሮፓጋንዳ ትልቅ ነገር ነው።
ብዙ ነገር
ብዙ ነገር ልናጣ እንችላለን።
በተለይ ደግሞ አሁን እንግዳ ጠርተናል። እሱ በጣም መሰረታዊ ነገር ነው። ምክንያቱም 1 ሚሊዮን የሚሆኑ ኢትዮጵያን የሚወዱ ውድ የኢትዮጵያ ወገኖች፣ ኢትዮጵያ ዜግነት ያላቸው በውጭ የሚኖሩ ዲያስፖራዎች ወደ እዚህ እንዲመጡ ጥሪ አድርገናል።
እኔ አትነካካው እሱ ርዕስ በሌላ ጊዜ
ግን ምንድነው እንትኑን ለመጠበቅ ያህል ልክ አንድ ኮሽታ ካለ እንግዲህ ትፈራለህ። ልጆቻቸውን ይዘው ለመምጣት፣ ጓዛቸውን ጠቅለው ለመምጣት ያሰቡ ሰዎች ኢትዮጵያ ሌሎቹ ቢከዱሽ የፈለገ ነገር ቢያደርጉ እኛ ከጎንሽ አለን ልጆችሽ ብለው የሚመጡ ሰዎችን ለማስደንበር አንድ ፈንጅ ማፈንዳት ነው እኮ የሚጠበቅብህ። ጣሽ ያለች ነገር ስትኖር ያው እነሱ ልማዳቸው ነው። በነገራችን ላይ ምንም ነገር ቢፈርስ ምንም ነገር ቢቃጠል እኔ እንደውም ምንድነው በሰሞኑን screen ላይ እየታየ ነበርና ቤት ነው እንዴ እየበሉ የሄዱት እነዚህ ሰዎች? ማለት እንግዲህ ጦርነት ስትዋጋ ጥይት ነው አይደል የሚተኮሰው?
እኔ አትነካካኝ እንጂ ይሄ በማይሆን ሰዓት አትነካካኝ እንጂ አንተ እነዚህ ሰዎች እኮ ትምህርት ቤቱን ማፍረስ ጊዜ እንደሚፈጅባቸውና አድካሚ እንደሆነ ስላወቁ ምን እንዳደረጉ ታውቃለህ? ትምህርት ቤቱ በእያንዳንዱ ክፍል ውስጥ ቆፍረው አስክሬን ቀብረውበታል። አሁን ይህን ትምህርት ቤት አስክሬኑ ተማሪዎቹ ሲማሩ እንዴት ነው አስክሬን በነበረበት እኛ ባህላችን ራሱ እንትን ይላል እና እንዴት አይነት መሰሪዎች እንደሆኑ የሚያሳይ ነው።
መንፈሱ ራሱ አይፈቅድም እሱን ለማድረግ
ትልልቅ ተቋሞች ውስጥ የባንክ ካዝና የነበረበት ቦታ ላይ ካዝናውን አንስተው ቆፍረው ሰው ቀብረውበታል ምናምን። አሁን እሱን ለማውጣት ስትቆፍር ልትውል ነው። የቱ ጋ ነው ሬሳ ያለው? ያልተነካ ቦታ ሊኖር ይችላል ምናምን እያልክ በቃ ነው የምትውለው።
ሌላ የቤት ስራ
አተኛ ማሰራ አጠገቤ ራስ ኮሽ ባለ ቁጥር ሬሳው የተነሳ ይመስላል።
እና ግን እኔ ዳርሴ ምን ማንሳት ፈልጌ ነው፣ አሁንም ህዝቡ መዘናጋት የለበትም በዚህ ጉዳይ ላይ። እንዳልከው ከዚህ ከፍተሻ ጋር በተያያዘ አንዳንዶቹ የከፈሉ የሚመስላቸው ፈታሾች አሉ። እሱንም በግልጽ መነጋገር ያስፈልጋል። ስነ ስርዓት ሊኖራቸው ይገባል። እንደ ሰው ሊያከብሩህ ይገባል። እንደገና ደግሞ ተፈታሹም ስነ ስርዓት ሊኖረው ይገባል። አንዳንድ ሰው በጣም ስለቸኮለ ብቻ መሄድ ስለፈለገ ምን እላለሁ መሰለ፣ ለምሳሌ በጣም ረጅም ዓመት ውጭ ሀገር ቆይተው 20ና 30 ዓመት ቆይተው የመጡ ፒያሳን ከዛሬ 20ና 30 ዓመት እነ ታንጎ ሙዚቃ ቤት ይሄ አለ አይደለም መስመሩ ምናምን የፈረሱ ቦታዎች አሉ። የእሱ ትላንትና ትዝታዎች አሉ።
በእናንተ ጊዜ የነበሩት ማለት ነው
በለው። እና ትላንትና የነበረችዋን ፒያሳ ዛሬ የሚጠብቅ ሰው አለ። ልክ እንደዛ ማለት ነው።
ጠፍቶት ይፈልጋታል እያልክ
ማለት ትላንትና የነበረችዋን ይፈልጋልና ልክ እንደዛ ሳይሆን አንተ መሄድ ስለፈለክ ብቻ ስለቸኮልክ ብቻ ላትደርስ ትችላለህ።
አዎ፣ የቸኮለ ሁሉ አይደርስም
አይደርስም። ስለዚህ ፍተሻ ቦታ ላይ እኛም ራሳችን ማህበረሰቡ እንደውም ቢችል ማገዝ፣ መተባበር፣ ቶሎ ብሎ መከፍቶ ቢያፋጥን አብሮም ይሄዳል። አንዳንዶች ደግሞ ፈታሾች አሉ። ገና ለገና አንዳንድ ጊዜ እኔ በጣም አከብራቸዋለሁ የሰላም አስከባሪ አካላቶችን፣ ግን ቁጣቸው ይበዛል፣ እንድንፈራቸው ያደርጉናል። ገና ለገና ስትሄድ ያደናብርሃል። በቃ
እነዚህ ፈታሾቹ ነው የምትለው?
ፖሊስ፣ ትራፊክ፣ ፈታሽ አብሮ ነው ያለው። አንድ ላይ ይመጣሉ። ባለፈው አንድ ሀሳብ አንስቼ ነበረ። አንዱ አንጸባራቂ ስለለበሰ መኪናዬን አስቆመና መንጃ ፈቃድ ምናምን አለኝ። ማነህ አንተ አልኩት። አንተ ማነህ? አታይም ልብሴን አለኝ። እንግዲህ ዘራፊውን ምን ሆነ እኔ በምን አውቃለሁ? ስለዚህ አንተ መጀመሪያ መታወቂያህን አሳየኝ ነው። አዎ ሂድ አለኝ። ሂድ አለኝ።
ማለት ሂድ ማለት
ሂድ በቃ አለኛ።
የሚያፈነዳባል መሰለህ?
No፣ ከኋላ ሆኖ ታርጋውን እንደዚህ ያያል፣ እንደዚህ ምናምን ነገር ያያል።
በሞባይል።
አዎ በደንብ ያዘው፣ ለሌላ ጊዜም ይጠቅምሃል። እንደዚህ አይነት ሰዎች አለባቸው።
ባጅ ማንጠልጠል አለባቸው።
እንዴ ስነ ስርዓት ሊኖር ይገባል። ማን እንደሆነ ጭምር ሊነግርህ ይገባል። አንዳንድ ቦታ ላይ በሮንድ የወጡ አሉ፣ ያውቃሉ። መኪና የማስቆም ግን መብት የላቸውም፣ ስልጣኑም ያላቸው አይመስለኝም። በዛ ደረጃ መኪና አስቆሞ የመፈተሽ ስልጣን ያለው የፖሊስ ኃይል፣ የጸጥታና ደህንነት ኃይል፣ ምክንያቱም ጥቆማ ሲኖር በየመንደሩም ገብተው ስለሚፈትሹ ማለት ነውና በዚህ አጋጣሚ እነሱንም ጭምር ማገዝ ያስፈልጋል። ሰሞኑን በወጣ ሪፖርት እስካሁን ድረስ ከዚህ ከደህንነትና ከጸጥታ ጋር በተያያዘ ተደጋጋሚ የሆነ ሪፖርት ይደርሰን ነበር። ነገር ግን አሁን ቀንሷል፣ ህዝቡ በድል ዜናው የተዘናጋ ይመስለኛል የሚል የኮሚኒኬሽን ሪፖርት አለና የድል ዜናው ሊያዘናጋን አይገባም። ሰፊ የሆኑ ስራዎች መሰራት መቻል አለባቸው። ምርኮኞችን አንድ 5 ደቂቃ ብናወራ አለን። 5 ደቂቃ ምርኮኞች ላይ 5 ደቂቃ አውርተን እኔ ምንድነው ያሰብኩት፣ ሸዋሮቢት ላይ ታስታውስ ከሆነ የሚታሰሩ ሰዎች ሰፋፊ እርሻ አለ። በደርግም በኃይለስላሴ ጊዜ ሰፋፊ እርሻዎች አሉ። እነዚህ ምርኮኞችን ቁጭ ብለን የምንቀልብበት ነገር ሊኖር ይገባል ብዬ አላስብም። ሀገር አፍርሰዋል። አንድ አድማጭ ነበረችን ባለፈው ይሄን ሀሳብ ያነሳችው። እነዚህ ምርኮኞች ሀገር አፍርሰው ነው የመጡት። ተገደው ሊሆን ይችላል። ኢትዮጵያውያን ናቸው። ያፈረሱትን ሀገር ግን ይገንቡ፣ ቢያንስ እንኳን ድንጋይ ማቀበሉን ስራ ይስሩ የሚል ሀሳብ አንስታ ነበር። ምናልባት እኔ ደግሞ ከዚህ ጋር በተያያዘ የማንወጣው ቅድም እንዳልከው በጣም በሴራ ከመተብተባቸው የተነሳ ይሄ ጠመቃው አንድ ላይ አብሮ የተሰራ ስለሚሆን አጠገብ እያለ ሬሳ የሚቀብር አይነት mentality ካላቸው አሁንም ሌላ ነገር አይሰሩም ብሎ መጠበቅ በጣም ከባድ ስለሚሆን ሰፋፊ እርሻዎች አሉ፣ እያረሱ የተራበውን ሕዝብ ቢቀልቡ የሚል ሀሳብ አለኝ። እኔ የግል ሀሳቤ ነው ይሄ።
አዎ፣ ግን እኔ የምርኮኞቹና የተፈናቃዮች ጉዳይ ለብቻው እንደዚህ የአእምሮም ስራ ነው። ይሄ አእምሮን የማዘጋጀት፣ በደንብ አስተሳሰብን የመቀየር፣ የስነልቦናም ችግር እነዚህ ነገሮች ያሉባቸው ስለሆኑ ሰፋ አድርገን ብናያቸው ጥሩ ይመስለኛል። ለምሳሌ እናት ልጇ ቆማ የተደፈረችበት፣ ባል ሚስቱ ቆሞ የተደፈረበትን ሰው ዛሬ ተቋቋም ብለህ ሽንኩርት፣ ጨው፣ በርበሬ ምናምን ሰጥተው ቤት ሰርተህ ለብስ ታስቀምጠው ይሄ ሰውዬ በየቀኑ እየሞተ ነው የሚሄደው። መሰራት ያለበት አዎ፣ እሱ መሰራት አዎ።
አደገኛው ነገር በነገራችን ላይ እሱ ነው። የፈረሰው ሊገነባ ይችላል።
በሌላው በኩል እንደዚሁ ምርኮኞቹ ደግሞ አሁን እንደምናየው ከሆነ አንደኛ ገና ትንንሽ ልጆችም አሉበት። እነዚህ አእምሯቸውን የመቀየር ስራ ይህም የስነ ልቦና ጉዳይ ነው፣ brain wash የማድረግ ጉዳይ ነውና መንግስት በዚህ በኩል ባለሙያዎችን እንትን ብሎ ሰፊ ስራ ይጠይቃል። እነዚህን ሰዎች በእርግጥ አሁን ዝም ብሎ ወደ ትግራይ በቃ ምርኮኞች ናችሁ ምናምን ብሎ አገራችሁ ነው ብሎ መመለሱ ትንሽ ከባድ የሚሆን ይመስለኛል። ለእነሱም አደገኛ ነው፣ አይለቋቸውም። ትላንት የበደላችሁንን ምክንያቱም አንዳንዶቹ ቀርበው ህወሓት አንድ የዩኒቨርሲቲ ተማሪ ነበርኩ ብሎ ከወሎ ዩኒቨርሲቲ የሄደ ሰው ልጅ ሲናገር ሰምቻለሁ። እነዚህ ሰዎች ካንሰሮች ናቸው፣ በቃ ተቆርጠው መውደቅ ነው ያለባቸው፣ አስተሳሰባቸው ሁሉ ኢትዮጵያን የማፍረስ ነው ብሎ ሲናገር ሰምቻለሁኝ። አሁን እነዚህ መሰል ሰዎች ተመልሰው ሄደው የነዛን ቀብር ሳናጠናቅቅ እነዚህን ሰዎች መመለስ በአንድ ጊዜ ላይሆን ይችላል እና ይሄ ነገር ሰፋ ተደርጎ መሰራት ያለበት ይመስለኛል፣ በተለይ ተፈናቃዮችንና ምርኮኞችን። ከዛ ባሻገር ግን መጨረሻ ላይ ልላት የፈለግኳት ነገር ትዝ ይልህ እንደሆነ ህወሓት ጦርነቱን ሲጀምር ተከብቤ ያለው ነበር። ተከብቤ ያለው አለ። ከከበባ ለመውጣት ነው ጦርነቱን የጀመርኩት አለ። ቆቦ ምናምን፣ ወልዲያ፣ ደሴ ምናምን እያለና ቆይ ትግራይ እስተመቼ እስቴት ነው የተከበበችው? እኔ ግራ የገባኝ ነገር እሱ ነው። ስለዚህ እነዚህ ሰዎች ልክ ደሴ ጋር ሲደርሱ አሀ ይህ አሁን መከበብ አይደለም፣ አብይን አንገቱን አንቆ ማውረድ ነው አሉ። ሰውየው ደግሞ ተጀርባቸው እዚህ ጋር ነኝ ሲል ደግሞ ሊሸሽ ነው ምናምን ብለው ራሳቸው ተመልሰው ሄዱ። አሁን ፈርቶን ወደ ቤተ መንግስት ተመልሷል አሉ። ምዕራፍ 2 ላይ ሲሰራ ጦርነቱ እያንዳንዳችን ልናስብ የሚገባን ሁላችንም ጦርነት ላይ ነን። አጠገባችን ካለው እንቅስቃሴ ጀምሮ ጦርነቱ ላይ ነን። እያንዳንዳችን በዚህ ጦርነት ላይ መክፈል ያለብን ነገር አለ፣ የሚጠበቅብን ነገር አለ። በትምህርት ቤቶች፣ በመስሪያ ቤቶች፣ በንግድ ቦታዎች፣ በሆቴሎች፣ በሌሎች በተለያዩ ተቋሞች። እኔ እንደውም አንድ የውጭ ተራድኦ ድርጅት የሚሰራ ልጅ በጣም አስገራሚ ነገር ነግሮኛል። አሜሪካን ኤድ ውስጥ ነው የሚሰራው። እንዴት ከህወሓት ጋር እንደሚተባበሩ ባይናቸው እያዩ ነው። መቃወም ጀምረዋል። አሁን እዛ ውስጥ ያሉ ልጆች ራሳቸው። እና ይህ እንደዚህ አይነት ኃላፊነትን መወጣት በሁሉም ቦታ ላይ ኤምባሲዎች ውስጥ ያለን ሰዎች፣ NGO ውስጥ ያለን ሰዎች መስራት አለብን። ለሀገራችን መስራት አለብን። ዲያስፖራው እኮ አሜሪካን ሆኖ ከአሜሪካን መንግስት ጋር ነው የተናነቀው። እልል ሊባልለት የሚገባ እኮ ኢትዮጵያዊ ነው እኮ እዛ ያለው።
ጥሩ።
አልጨርስ አልኩ አይደል?
አንተ እሁድ ቀጥል። አንተ ሀሳብህን እሁድ ዕለት ቀጥለው።
እሁድ ሌላ ሀሳብ ነው።
አዎ፣ እሁድ ቀጥለው። አንተ ሀሳብህን ከ5 ሰዓት እስከ 6 ሰዓት ከዳርሰማ ሶሪ ጋር እሁድ ትገናኛላችሁ። 9595 በጦርነት ምክንያት የተጎዱ የህብረተሰብ ክፍሎችን ለመደገፍ እና መልሶ ለማቋቋም ወደ 9595 የምችሉትን አቅሞ የፈቀደውን መላክ ትችላላችሁ። በጣም ብዙ ሰዎች ኢትዮጵያን ማገዝ እንፈልጋለን፣ በአፍ ብቻ አይደለም በተግባርም አግዙ። እየነገርኳችሁ ነው። 9595 በጦርነት ምክንያት የተፈናቀሉና የተጎዱ ወገኖቻችንን ለማገዝ የምንጠቀምበት አንዱ platform ነው። የምትችሉትን አቅማችሁ የፈቀደውን ወደ 9595 መላክ ትችላላችሁ። ዳርሰማ ሶሪና መሐመድ ስራጅ እዚህ ስቱዲዮ ሀሳቦችን እያነሳን ከእናንተ ጋር ቆይታ አደረግን። በእኛ በኩል ቻው።